ሰላም ሰላም ሰላም! የተወደዳችሁና የተከበራችሁ ውድ የሰዋሰው ቅምሻ አድማጮቻችን፣ በትርታ 97.6 እንደተለመደው ምርጥ ምርጡን የመዝናኛ የመረጃ ፕሮግራሞቻችንን ወደ እናንተ ልናደርስ እኔ አሸናፊ ሰለሞንና ሀና ባይነ ከበዓለ ማግስት ተገናኝተናል።
አዎ፣ የበዓል ሳምንት ነበረ። አብዛኛው ሰው እረፍት ላይ የነበረበት ጊዜ ነው። በዓል የሚያከብርበት ጊዜ ነው። ገና ነበረ። እንዴት አሳለፍክ በዓሉ?
ገና በአሁኑ በጣም ቆንጆ የሆነ አመት በዓል ነበር አይደል አንቺ?
አዎ፣ እንደተለመደው ገና በጣም ደስ የሚል በዓል ነው። እኔ በጣም እወደዋለሁ ገና እና ብዙ ሰውም ከተማው በጣም ያሸበርቃል፣ ደስ ብሎት የሚያከብረው በዓል ነው እና አሪፍ ነበር ያሳለፍኩት እኔ።
በጣም ቆንጆ ነበረ። ዓለም ላይ ያሉ ትላልቅ የመገናኛ ብዙሃንም አይናቸውን ጥሎበት የነበረ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የተደረገ ስነ ስርዓትም ነበረ። የአላፋት ዝማሬ የሚሉት እጅግ በጣም ቆንጆ የሆነ ስነ ስርዓት ተደርጎ በጣም ተወዶ ነበረ። ከዛ በማስቀጠልም ደግሞ በላሊበላ ሲደረግ የነበረው ስነ ስርዓትም ዓለም በከፍተኛ ሁኔታ ሲመለከተው ሲማርበት የገና በዓል እንደዚህም ይከበራል እንዲህ የሚያስብል የተለያዩ ሃይማኖታዊ ስርዓቶች ሲካሄዱበት የነበረ በዓል ነበረ። ከዛ ደግሞ ወደ የቤታችን መጣ መጣ ብለን ደግሞ በጉ፣ ዶሮ ያለው ነገር በጠቅላላ ሁሉም ሞልቶ የተከበረበት ዓመት ነውና ገና በጣም ቆንጆ ነበር። እኔ ጋ አንቺ ጋስ?
አዎ፣ በጣም አሪፍ ነው እንዳልከው የአላፋት ዝማሬ በጣም ያምር ነበረ። ቆንጆ ቆንጆ ፎቶዎች አይተናል social media ላይም። ሁለተኛ አመቱ ነው አደለ? በዚህ አመት ሲከበር አዎ፣ እንግዲህ አዘጋጆቹ እንደሚሉት የተነሳው ገናን የኢየሱስ ክርስቶስ የልደት በዓልን በባለልደቱ ቤት እናክብር ተብሎ የተለያየ ቦታ ያሳልፉ የነበሩ ወጣቶች ተሰባስበው አንድ ላይ በሃይማኖት ተቋማት ውስጥ እንዲያሳልፉ ለማድረግ ታስቦ የተደረገ ነገር ነው።
ሁለተኛ አመቱን አከበር።
አሪፍ ነው። በጣም የሚያምር አገራችንንም የሚያስጠራ ቆንጆ ነገር ነው። አሪፍ ሆኖ አልፏል የዚህም አመቱ።
ልክ ነው። ገና ካለፈ በኋላ ደግሞ አሁን የአደባባይ በዓል የሚከበርበት ጊዜም እየመጣ ነው። ጃንሜዳ በሰው ሊሞላ ነው። የተለያዩ የሃይማኖት የተለያዩ የቤተ ክርስቲያን ታቦታት ወጥተው በአንድ ቦታ ሰፍረው እንግዲህ ሃይማኖት የሚከበርበት ጥምቀትም ደግሞ እየመጣ ነው። የፊታችን ቅዳሜ፣ እሁድ 3 ቀን ይመስለኛል አይደለ የሚከበረው ያ በዓል፣ እሱም እየመጣ ነው።
አዎ፣ እሱን የሚያመላክቱን ደግሞ ፕሪም።
አዎ።
በጣም ነው የምወደው ፕሪም።
ገበያ ላይ አሁን በቃ ልክ ጥምቀት መምጣቱን የሚያስታውስሽ አሁን ብዙ ነገሮች ይመጣሉ። የባህል ልብሶችም ወጣ ወጣ እያሉ ነው። የዛኔ አምረሽ ነው ለጥምቀት ያልሆነ ቀሚስ ይበጣጠስ አይደል ሴቶችም የሚሉት፣ አሁን ወንዶችም ለጥምቀት ያልሆነ ቲሸርት፣ ለጥምቀት ያልሆነ ሱሪ ማለት ጀምረዋል። እና ባህላዊ አልባሳቶቻችን በጣም ደምቆ የሚታዩበት ጊዜም አንዱ የጥምቀት በዓል ነው እና ከአሁኑ ገበያው ሽር ጉዱ ተጀምሯል ማለት ነው።
አዎ፣ ፕሪምም እየበላን ነው መንገድ ላይ የምንሄደው አሁን።
ጀመርሽ መብላት ካሁኑ?
ጀምሬያለሁ። እኔ በጣም ደስ የሚለኝ ጊዜ ነው ፕሪም ሲመጣ ነው በቃ ጥምቀት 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 የሚመስልህ አይደለ? በደንብ ያስታውሰናል ይሄንን ጊዜና አሪፍ ነው በጣም። የበዓል ሰሞናት ላይ እንገኛለን። የፕሮግራማችን መግቢያም እንዲሆን አንድ ቆንጆ የበዓል ሙዚቃ እንገባበዛለን ማለት ነው። ከሙዚቃ ግብዣው ስንመለስ ደግሞ አሪፍ አሪፍ የሳምንቱን ወሬዎች የምናሰማችሁ ይሆናል። አብራችሁን ቆዩ።
ተመልሰን መተናል አድማጮቻችን። ቆንጆ ከሆነ የሙዚቃ ግብዣ ተመለስን። አሁን ደግሞ ሰዓታችን የተለያዩ የመዝናኛ እንደዚሁም ደግሞ መረጃ ሰጪ ነገሮችን ወደ አድማጮቻችን የምናደርስበት ሰዓት ነው። ከዛ በፊት ግን ልክ እንደተለመደው የዚህ የሰዋሰው ቅምሻ ፕሮግራማችንን ተቀንጭቦ የመጣው ከሰዋሰው ፖድካስት ኔትወርክ ተቀንጭቦ የመጡ የተለያዩ ሀሳቦችን ለአድማጮቻችን የመጣል ሀሳብ ነው። አንደኛው መነሻችን ታዲያ የሰዋሰው ፖድካስት ኔትወርክን የዩቲዩብ channel subscribe ማድረግ እንደዚሁም ደግሞ የሰዋሰው መልቲሚዲያ የዩቲዩብ channel ን subscribe በማድረግ ቤተሰቦቻችን እንዲሆኑም እንጠይቃለን ማለት ነው። ከዛ በተጨማሪ ደግሞ የሰዋሰው መተግበሪያን ከ App Store ና ከ Play Store ላይ በማውረድ የተለያዩ ሙዚቃዎችን ዓለም ላይ ያሉ ቆንጆ ቆንጆ ሙዚቃዎችን የሀገራችንን ጨምሮ ሊያዳምጠው ይችላሉ ማለት ነው። የመጀመሪያ መረጃችንን ሀኒቾ እንካችሁ ትለናለች።
የመጀመሪያው ወሬያችን እንግዲህ ሰሞኑን አገራችን ላይ በጣም ብዙ ሰዎች የሚያስደነግጧቸው የሚያስገርሟቸውን ነገሮች እየሰማን እንገኛለን አይደለ? ከነዚህ ውስጥ አንዱ የሆነው ነገር ደግሞ ትላንትና የተከሰተው ነገር ነው። ትላንት ምሽት በኢትዮጵያ ደቡብና ደቡብ ምዕራብ ክፍሎች አካባቢ ከሰማይ የሚወርድ እየተቀጣጠለ በከፍተኛ ፍጥነት ሲወርድ የነበረ ኢትዮጵያ ብቻ ሳይሆን በኬንያ ሰሜናዊ ምስራቅ ክፍልም ጭምር የታየ አንድ ነገር አለ። ይሄ ምንድን ነው ብሎ በጣም ሰው ተደናግጦ ነበረም። በእርግጥ በሰዓቱ እዚህ ላይ ማብራሪያ የሚሰጡ ሰዎችን ማግኘት አልተቻለም ነበረ። ብዙ የተሰጠ ማብራሪያ አልነበረም። ይሄ ነው የሚል ሰው አልነበረም ወዲያው። ነገር ግን ሰዎች በጣም እየፈሩና ምንድን ነው እያሉም ቪዲዮ እየቀረጹ social media ላይ ሲያጋሩ ተመልክተናልና በአርባ ምንጭ አካባቢ፣ ወላይታ፣ ቡርጂ፣ ሌሎችም በርካታ ስፍራዎች ላይ በሰማይ ሮኬት የሚመስል፣ ተምዘግዛጊ ሮኬት የሚመስል ተቀጣጣይ ነገር ሲሄድ ነበር ማለት ነው። እኔም በቪዲዮ ላይ መመልከት እንደቻልኩት በጣም ብዙ ሆኖ በፍጥነት የሚሄድና የሚያስፈራም ነገር ነበርና ነዋሪዎቹ እንዳሉት ማታ 2 ሰዓት አካባቢ ላይ ነበረ ይሄ ተቀጣጣይ ብርሃናማ ነገር በሰማይ ቅርብ ርቀት ላይ ማለት ነው ወደ ደቡብ አቅጣጫ እየተጓዘ አየን ያሉት። አልፎ አልፎ እንደሚታዩ ተወርዋሪ ኮከቦችም ቶሎ ታይቶ የሚጠፋ አልነበረም። አሉ የምናያቸው ተወርዋሪ ኮከቦች አይደለ? እንደውም ልክ ተወርዋሪ ኮከብ ስታይ ምኞት ተመኝ ይባላል፣ ይደርሳል ይባላል። ያው እውነት ይሁን አፈ ታሪክ እንግዲህ ግን ምንድን ነው እንደነሱ ቶሎ ታይቶ የሚጠፋ አልነበረም። ይሄ ነገር ረጅም ሰዓት እየተምዘገዘገ ሲወርድ እያየ ነበረ ብዙ ሰውና ሰማይ ሰማዩን ሁሉ እያየ ብዙ ሰው ሲጠባበቅ ነበረ፣ ምን ይመጣ ይሆን ከዛ ብሎ ማለት ነው። እና በኬንያ ሞያሌ፣ በኢትዮጵያ ደቡብ አካባቢ የታየው ታዲያ ምንድን ነው የሚለውን፣ ታዲያ ይሄ ሮብ ዕለት ምሽት የደረሰው ነገር ምንድን ነው የሚለውን አንዳንድ ባለሙያዎች አስተያየት ሰጥተውበታል ማለት ነው። እና ከዚህም በፊት ከሰማይ የሚወርዱ አንዳንድ አካላት በተለይ በሰማይ ጠፈር ላይ ካለው የጠፈር station የሚመጡ አንዳንድ ቁስ አካላት ሊሆኑ ይችላሉ የሚል ግምት ነበረ እና ይሄ ነው የደረሰው በዚህ ሳምንት አንድ የሚያስገርምና ሰዎችን የሚያስደነግጥ ነገር ማለት ነው።
አዎ፣ አነጋጋሪን ጉዳይ ነበረ። በተለይ ከምዕራቡ ዓለም ተነስቶ ወደ መካከለኛው ምስራቅ እየሄደ ነበረ ያሉም ሰዎች ነበሩና ሱዳን አካባቢም ይህን ነገር ተመልክተነዋል ሲሉ እንደነበር ሰምተናል። ግን ከዛ ቀን ቀደም ብሎ የአሜሪካው ናሳ የምርምር ተቋም ይህ ነገር ሊከሰት እንደሚችል ወይንም ደግሞ እንደሚከሰት አሳውቆ እንደነበር ተሰምቷል። እና አንዳንድ ጊዜ መረጃዎች በደንብ ቢኖሩን ለእንደዚህ አይነት መጋለጥም ለእንደዚህ አይነት ድንጋጤም አንጋለጥም ነበር እና ምንም እንዳልሆነ፣ ምንም አይነት ወደ ምድር መጥቶ ጉዳት እንደማያደርስ መሰማቱም ነው የተነገረው። ከዚህ ጋር በተያያዘ እንግዲህ ወደ ሀገረ አሜሪካ መረጃችንን ፊታችንን እናዞርና አሁን ላይ በጣም በአስደንጋጭ ሁኔታ የእሳት አደጋ ተነስቶባት እንደነበረ እየሰማን ነበረ። በባለፈው ሳምንት በተለይ በሎስ አንጀለስ በካሊፎርኒያ ከፍተኛ የሆነ ሰደድ እሳት እየተነሳ እንደነበረ፣ እንደዚሁም ደግሞ አሜሪካን የምናውቃት በታላላቅ ፊልሞቿ በተለይ ደግሞ በሎስ አንጀለስ አካባቢ ባለው በሆሊውድ በሚለው ኮረብታማ ተራራዎቿና እዛ አካባቢ ደግሞ ባሉት የትላልቅ የሆሊውድ አክተሮች የመኖሪያ ቤቶች በትላልቅ ገንዘብ ወጥቶባቸው የተገነቡ፣ ትላልቅ ሀብታቸውን invest አድርገው የሰሯቸው በጣም ብዙ ስቱዲዮዎች፣ ቤቶቻቸው፣ መኖሪያ ቤቶቻቸው በጠቅላላ እዛ አካባቢ ይገኙ እንደነበርና እንደ ታሪካዊ ቦታም የሚታይ የነበረ ቦታ እንደሆነ ይታወቃል ሀኒቾ። እና በተነሳው ከፍተኛ በሆነ ሰደድ እሳት ወደ 5 የሚጠጉ ሰዎች ህይወታቸው አልፏል። ከ430 ሺህ በላይ የሚሆኑ ሰዎች የመፈናቀል አደጋ እንዳጋጠማቸው የተሰማበት ጊዜ ነበረ። በከፍተኛ ሁኔታ የሚያሳዝን ነው ሀኒቾ። የተለያዩ ትላልቅ የመገናኛ ብዙኃን ሲዘግቡትና ሲመለከቱት ባየነው ምስል መሰረት ከፍተኛ የሆነ እሳት እየተያዘ በአንድ ጊዜ ብዙ ሄክታሮችን እየሸፈነ ነበረ ሲነድ የነበረውና ከነዛ ውስጥ መካከል በጣም የትላልቅ አርቲስቶች፣ የትላልቅ የሆሊውድ actor ተዋናዮች ቤቶቻቸው እንደተቃጠሉባቸውና አንዳንዶቹ ደግሞ ከትላልቅ የቴሌቪዥን station ኖች ጋር ቃለመጠይቅን ሲያደርጉ በእንባ የታጀበ፣ ልባቸው እንደተሰበረ የሚያሳይ ቃለመጠይቅን አቋርጦ እስከ መውጣት ያደረሰ ህዝነት ላይም ነበሩ። ባንዴው ከላይ ከነበራቸው ስንትና ስንት ዓመት ለፍተው ካጠራቀሙት ሀብታቸው ከቤታቸው በአንድ ጊዜ ቤት አልባ፣ አቅም አልባ ሆነው አሁን ከስደተኞች ጋር የስደተኛ እንደዚሁም ደግሞ የተፈናቀሉ ሰዎች አንድ ላይ የሚያርፉበት የጋራ መጠለያ የገቡ በጣም ብዙ ናቸው እና ከነዚ ውስጥ መካከል ደግሞ በተለይ ከሰሞኑ በጣም አነጋጋሪ የነበረውና ብዙዎች ያዘኑለት እንደዚሁም ደግሞ ጉዳዩን ከቅርብ ሆኖ ሲመለከቱት የነበረው የታዋቂው የሆሊውድ የፊልም actor ሃሪሰን ፎርድ እንግዲህ በቅርቡ ያስገነባው 12.9 ሚሊዮን ዶላር፣ ወደኛ ገንዘብ ሲመነዘር ደግሞ 1 ቢሊዮን 622 ሚሊዮን 800 ሺህ ብር የሚወጣ ቤቱ በዚሁ በእሳት አደጋው መጥፋቱም ነው የተሰማውና ከቤታቸው ከተፈናቀሉ ሰዎች መካከል ጋርም እሱ አብሮ ተቀላቅሏልና እጅግ የሚያሳዝን ስሜት ፊታቸው ላይ ሲነበብ ነበረ። በጣም የምንወዳቸው፣ በተለያዩ ፊልሞች ላይ የትልቅ የሆነ ገጸ ባህሪ ሲጫወቱ የነበሩ ሌሎችም አሁን ስማቸውን ያልጠቀስናቸው አክተሮችም ቤታቸው በዚህ እሳት አደጋ መውደሙ ነው የተሰማው።
በጣም ያሳዝናል። ትልቅ ፕሮጀክት ላይ የሚውል ገንዘብ እኮ ነው አደለ? ያ ገንዘብ እዚህ አገር ቢመጣ በጣም ትልቅ ብር ነው።
በጣም ብዙ። ምናልባት ግን አሁን ላይ እሳት አደጋው ከባለፈው ከአርብ ዕለት ጀምሮ ግን መቆጣጠር ደረጃ ላይ ደርሰው አሁን ላይ የተረጋጋ አይነት ሁኔታ ላይ እንዳለና እንደዚህ አይነት አደጋዎች እንግዲህ በተፈጥሮ የሚመጡ አደጋዎች ናቸው። ይዘውብሽ የሚሄዱት ነገር ግን እጅግ በጣም ብዙ ነው።
ብዙ ነው በጣም አዎ።
ምናልባት ደግሞ እንደነዚህ ቴክኖሎጂ ለሌለበት ሀገር እንደዚህ አይነት አደጋዎች ሲደርሱ ፈጥኖ ከፍተኛ የሆነ ምላሽ የማይመለስባቸው ሀገራት ላይ ደግሞ የሚያመጣውን ጉዳት ይህ ነው ተብሎ የሚነገር አይደለም። ምክንያቱም ሀያሏ የምትባሏ ሁሉም በቴክኖሎጂም በኢኮኖሚም እንደዚሁም ደግሞ የተማረ የሰው ኃይልም ባለባት በአቅርቦት ሙሉ በሆነችው ሀገር የዚህን ያህል ውድመት
በጣም
ካደረሰ በሌሎቹ ሀገራት፣ በአፍሪካ ሀገራት፣ ምናልባት በአንዳንድ ሀገሮች ደግሞ እንደዚህ አይነት ክስተት ቢከሰት አንቹ ሊያጠፋው ሊያወድመው የሚችለው ሁኔታ እንደዚህ በቁጥር የምንገልጸው አይደለምና ፈጣሪ ከዚህ ጠብቀን ነው ሊባል የሚችለው እንጂ ሌላ ምንም ሊባል አይችልም። እና አሜሪካ በእጅጉ አዝናለች። በጣም የሚያሳዝን መረጃ ነው።
አዎ፣ ቅርብ ጊዜ ነው ደግሞ አይደለ ፍሎሪዳ ግዛት ውስጥ አዎ፣ አውሎ ንፋስ ተከስቶ እንደዚህ ከባድ ጉዳት አድርሶ የነበረው።
የአውሎ ንፋስ?
እንደዚህ አይነት ነገሮች ተደጋጋሚ ይደርሳሉ። እንደዚህ አይነት የተፈጥሮ አደጋዎች እዛ አካባቢና የሚያሳዝን ነገር ነው። ብዙ ጥፋት የሚያደርስም ነገር ነው።
በጣም የሚያሳዝን ነገር ነው። የተፈጥሮ አደጋዎች ይችን ሰሞን መላው ዓለም ላይ እየተከሰቱ ይመስላል። ምናልባት ባሳለፍነው ሳምንት እንደውም ትንሽ ረገበ እንጂ ያለፉት ሳምንታት በኢትዮጵያ ሲነሱ የነበሩ ከፈንታሌ፣ ከአዋሽ፣ ከአፋር ሲነሱ የነበሩት የመሬት ርዕደ መሬቶች በ5.6፣ 5.8 ሲመዘገቡና ከፍተኛ የተባለም ጉዳት ሲያደርሱ ብዙዎች ደግሞ ተፈናቅለው ወደ አንድ ቦታ ሲመጡም የተመለከትንበት ሳምንት ነበረና ያንን ከሰማን በኋላ ደግሞ በቻይና የተከሰተው ከ126 በላይ ሰዎች ሕይወትን ያረገፈው ደግሞ ሌላ የመሬት መንቀጥቀጥ ተከስቶ ነበረ። እነሱ ጋርም እንደዚሁ በጣም ብዙ ሰዎች ሕይወታቸው አልፏል። በጣም ብዙ ሰዎች ተፈናቅሏል። ብዙ ሰዎች ደግሞ ከተቀበሩበት ለማውጣት አሳዛኝ በሆነ መንገድ ሲታገሉም የተመለከትንበት ጊዜ ነበርና ተግቶ መጸለይ አንዳንዴ ያስፈልገናል የምንልበት ጊዜም እየመጣ ነው ያለው። አንቾ።
በጣም በጣም ከባድ ጊዜ ነው።
ነበረኝ አለኝ የምትይው ነገር እንዳለ ባላሰብሽው ቅጽበት ባላሰብሽው ነገር ከእጅሽ ከመኖርነት ወደ አለመኖርነት የሚቀየር፣ አንዳንዴ ለዚህ ነው እንዲህ የምለፈው የምትይው ስሜትሽ፣ የሰው ልጅ ነን አይደል? አንዳንዴ ለነገ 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 ብለን ያደረግናቸው ነገሮች በጠቅላላ ወይ የለፋንባቸው ነገሮች በጠቅላላ በአንድ ጊዜ እንዳልነበር ሲሆኑ እጅግ በጣም ልብ ይሰብራል።
ያው ይሆናል ይባላል። ብዙ ሰውም እንዳልከው ለዚህ ነው ባለፋስ ቢቀርስ ዝም ብሎ መኖር ነው እንጂ ምናምን ይላል። ይህንን አይቶ ግን ያው መኖርህ አይቀርም፣ መኖር ይቀጥላል። መልፋትህ መድከምህ አይቀርም። እንደዚህ አይነት ነገር ደግሞ የተፈጥሮ ነገር ነው እና
የተፈጥሮ ነገር ነው። አንዳንድ ሰዎችን ደግሞ ወደ ቀልባቸው ይመልሳቸዋል ብዬ አስባለሁ። በተለይ ደግሞ ባላቸው ነገር ማለት ቃሉን የሚመጻደቁ፣ ከኔ በላይ የለም ለሚሉ ሰዎች ዓለም እንዴት እንደምትጓዝ ማሳያ አንዱም ይሄ ነው። ወደ ቀልባቸው ወደ ራሳቸው የሚመለሱበትም አንደኛው ክስተት ይሄ ነው እና በጣም ብዙ ሰዎችን አስተምሯል። ባላቸው ነገር ያላቸው ነገር እስከ መጨረሻው ድረስ የማይዘልቅ መሆኑን፣ ሁሌም ያው ስንሞት እኮ ሁላችንም በባዷችን እንደመጣን በባዷችን ነው የምንሄደው።
ያለን ነገር
እዚሁ ቁጭ አድርገን ነው የምንሄደው።
አዎ፣ የተፈጥሮ አደጋ እኛ ካልሞትን በስተቀር የተፈጥሮ አደጋ መጥቶ ያጠፋዋል የማንለው፣ ሁሌም ያለን የምንተማመንበት ሊሆን የሚገባው መልካምነታችን፣ መተሳሰባችን፣ መረዳዳት፣ መተጋገዛችን፣ humble መሆናችን፣ ራሳችንን ዝቅ አድርገን ተቻችለን ተከባብረን መኖራችን ነው ማለት ነው እንጂ ከዛ ውጭ ያለው ነገር በሙሉ መች እንደሚጠፋ፣ ምን happen እንደሚያደርግ አናውቅም። እንዳልከው ለብዙ ሰዎችም መማሪያ የሚሆን ነገር ሊሆን ይችላል ማለት ነው።
መልካም፣ እንግዲህ ባሳለፍነው ሳምንት ከሰማናቸው መረጃዎች መካከል ይሄኛውን እንግዲህ አጋርተናቸው አልፈናል። ሌላኛው በሀገራችን ኢትዮጵያ እንግዲህ በሉክሰምበርግ መመስገኗም ተሰምቷል። በጥር 1 ቀን ነው ይህ የሆነው። የቀዳማዊ ኃይለ ሥላሴ የአውሮፓ ጉብኝት እንግዲህ 100ኛ ዓመትን በማስመልከት ነው በሉክሰምበርግ ከተማ ማዘጋጃ ቤት የማስታወሻና የምስጋና ፕሮግራም ተዘጋጅቶ የነበረው። ሀገራችን ኢትዮጵያም በእጅጉ ተመዝግባለች። እንግዲህ በዕለቱ የኢትዮጵያና የሉክሰምበርግ ሰዓሊያን ወቅቱን የሚያስታውስ ነፃ የፈጠራ ስራቸውን ያቀረቡ እንደሆነም ነው የተሰማው። የስዕል አውደ ርዕይ ተከፍቶ ነበር ማለት ነው። አንቾ በመርሃ ግብሩ ላይ እንግዲህ 10 የሀገራችን ሰዓሊዎች ስራቸውን አቅርበው የነበረም ሲሆን እንግዲህ መምህር ኃይሉ ሀገሩን ወክሎ ንግግርም አድርጎ ነበረ። ጥሩ የሆነ ንግግር አድርጎ እንደነበር ነው የሰማነው። የንጉሱ የሉክሰምበርግ ጉብኝት ለየት የሚያደርገው በወቅቱ በነበረው የአንደኛው ዓለም ጦርነት ጉዳት ምክንያት የገንዘብ ልግስና ማድረጋቸው ነበር። ለብዙ ሀገራት እኮ ደርሰናል ሀኒቾ፣ እንደነ ኮሪያ ዛሬ ድረስ ዝቅ የሚሉልን፣ የሚያከብሩን፣ የሚወዱን በችግራቸው ጊዜ ከጎናቸው ስለነበርን። በጣም ብዙ የኮሪያ ዘማች ልጆች፣ የኮሪያ ዘማቾች ዛሬ ድረስ ከኮሪያ የተለየ ድጋፍን ያገኛሉ በሚፈልጉት በቴክኖሎጂ፣ በትምህርት። ያ ምንድን ነው? ትላንት ያደረግነው ነገር ውለታችን ዛሬ ድረስ አልተረሳም ማለት ነው። እና
ሶማሊያም ልትጠቀስ ትችላለች አይደለ?
ልክ ነው። ታዲያ የዛን ጊዜም ቀዳማዊ ኃይለ ሥላሴ ያደረጉት ነገር ዛሬ ድረስ እንድንመሰገን ያደረገው አንደኛው ምክንያት ነው ማለት ነው። እሳቸው እንግዲህ የገንዘብ ልግስናን አድርጓል። በዚህ ዝግጅት ላይም እንግዲህ የከተማዋ ከንቲባ፣ ንጉሳውያን ቤተሰቦችን ጨምሮ ታላላቅ እንግዶች ተገኝተው ንግግርን አድርገው እንደነበር ነው የተሰማው። በመቀጠልም ኢትዮጵያን እንዲያመሰግኑም ይጠበቃል ማለት ነው። ታዲያ ተፈሪ መኮንን ከዚህ የአውሮፓ ጉብኝት በኋላ አፄ ኃይለሥላሴ ተፈሪ መኮንንን መክፈታቸውም ይታወሳል ማለት ነው።
በጣም ደስ የሚል ነገር ነው ይሄ ደግሞ። አገራችን ስትጠራ በዓለም አቀፍ ደረጃ ስሟ ሲነሳ ሁሌ የሚያስደስት ነገር ነው። ይበል የሚያሰኝ አሪፍ ነገር ነው ማለት ነው።
ሌላው የመጨረሻው መረጃ ያደረግነው ደግሞ ከትራንስፖርት ጋር በተያያዘ በተለይ ደግሞ አሁን ላይ በከተማዋ ያሉ የተለያዩ የማብራቶች አምፖሎች፣ የከተማው ዘመናዊ አምፖሎች ካሜራም አብረው ተገጥሞላቸዋል እና አንቺ እየተመለከትሽ ከሆነ አደጋ ሲደርስ ምስሎች ለጥንቃቄ ለጥንቃቄ እየተባሉ እየተለቀቁ ነው ያሉት።
ኦ እሺ።
ከዚህ ጋር በተያያዘ ታዲያ አንዳንድ አሽከርካሪዎች አደጋ አድርሰው ወይ ደግሞ አደጋ አድርሰው ወይ ተጋጭተው ወይ አጋጭተው በፍጥነት ገራጅ ቦታ ይሄዱና ቶሎ መኪናውን አሰርተው ምንም እንዳልሆነ ያደርጋሉ።
እሺ።
ስለዚህ አሁን ላይ የወጣው እንግዲህ መረጃ በአዲስ አበባ ከተማ ፖሊስ የአዲስ አበባ ከተማን የፖሊስ መረጃ ሳይዝ መኪና ጥገና ያደረገ ባለጋራጅ እስከ 20 ሺህ ብር ሊቀጣ ነው።
Okay። ስለዚህ የአደጋውን መነሻ ምንነቱን በደንብ ለማወቅ እንዲቻል መኪናውን ማየት አለባቸው ማለት ነው። ባለበት ሁኔታ
ጉዳዩ ምንድን ነው የሚሆነው? ካሁን በኋላ ጋራጅ ቤት በተለይ ከጉዳት ጋር የተያያዘ ችግር ኖሮባቸው ወይ ተጋጭተው ምናምን አደጋዎች ብቻ ኖረው ወይ ምንም ይሁን ምን ወደ ጋራጅ ቤት ስትሄጂ፣ ይሄ ከ technical ችግሮች ውጭ ያሉት ጋራጅ ቤት ስትሄጂ ዝም ብለሽ መኪናውን አይሰራልሽም። ከፖሊስ መረጃ ጽፈሽ ነው።
አዎ። ለምንድን ነው ግን ይሄ የሆነበት ምክንያት?
አሽከርካሪዎች ምናልባት ጉዳት እያደረሱ እየገጩ ጥፋተኛ እንዳልሆኑ አድርገው ገራጅ ቤት ሄዱና መኪናቸውን ያስተካክላሉ። ገባሻል? ከዛ ይስተካከላል፣ ነገሮች እንዳለፉ ይቆጠራል። ከዛ ተጎጂዎች ምንም መፍትሄ ሳያገኙ ፖሊስም ለምርመራ የሚያዳግተው ነገር ሆኖ ይቀጥላል ማለት ነው። ስለዚህ አሁን ይህንን ከምንጩ ለማድረቅና አደጋዎች ሲፈጠሩ ለማወቅ ፖሊስም መኪናው የተጎዳበት አካል ከፖሊስ መረጃን አጽፎ ነው ሄዶ ገራጅ ቤት ሊያሰራ የሚችለው። ያ ማለት ምን ማለት ነው? ለፖሊስ መረጃውን ሲያጽፍ ያ መኪና በምን እንደተጋጨ ፖሊስ ያውቃል ማለት ነው። ፖሊስ ካወቀ ከዛ በኋላ ወደ ገራጅ ሄዶ ማሰራት ይችላል። ስለዚህ ወንጀሎችን መቆጣጠር ይችላል ማለት ነው ፖሊስ። እና ይህንን ሳያደርጉ የሚገኙ መኪኖችን የሚጠግኑ ገራጆች ግን እስከ 20 ሺህ ብር የሚደርስ ቅጣት እንደሚደርስባቸውም ተሰምቷል።
ያው የካሜራው መኖር ራሱ በጣም ትልቅ ነገር ነው።
አዎ።
የሚገርምህ አላቅም ነበረ ካሜራ እንዳለው።
አሁን ላይ ትላልቅ የከተማችን አስፓልቶች ላይ በተለይ አውራ ጎዳናዎች ላይ ወንጀል ሲሰራ፣ አደጋ ሲፈጸም በጣም እየተመለከትን ነው ያለ ነው እና በጣም ጥሩ ሀሳብ ነው። አሁንም የአዲስ አበባ ፖሊስ እንግዲህ ይሄ ነገር ስርዓት ይዞ የሚቀጥል ከሆነ ነገሮች ከጊዜ ወደ ጊዜ መሻሻሎች እየመጡ እየተስተካከሉ የሚመጡ ነው የሚሆነውና ወንጀለኞችም ወንጀል ሰርተው የሚያመልጡ ችግር ፈጥረው የሚሄዱ ሰዎችንም በቀላሉ እንዲይዙ የሚያስችላቸው ነው።
በጣም የሚያግዝ ነገር ነው።
እንደዚሁም ጋራጅ ቤቶችም ደግሞ ጥንቃቄ አድርገው እነዚህን ነገሮች አጤነው ሊሰሯቸው ይገባል የሚል መልእክትን አስተላልፎ ነበረ። እኛም እንደ መረጃ ይሆናል ዘንድ ምናልባት ያለውን ችግር ትንሽዬም ቢሆን እፎይታ ይሰጠዋል ብለን ስላሰብን ነው ለዛሬ ልናመጣ ያሰብነው። አድማጮቻችን ላይ ብዙ ወሬ አበዛንባቸው መሰለንና መሰለኝ አይደል?
በጣም አበዛን መሰለኝ።
ትንሽ አበዛን መሰለኝ። አሁን ደግሞ የሙዚቃ ፋታ ወስደን የምንመለስ ነው የሚሆነው። ያላችሁ ትርታ 97.6 ፕሮግራማችን ደግሞ ሰዋሰው ቅምሻ ነው። ከሙዚቃ ግብዣ በኋላ ተመልሰን እንገናኛለን።
ከሙዚቃ ግብዣችን ተመልሰን መጣን። አሁን ሰዓቱ ከፖድካስት የተቀነጨበ አንድ ፕሮግራም ወደ እናንተ የምናደርስበት ነው። ለዛሬ ደግሞ ቃጠሎ ፖድካስትን መርጠንላችኋል። ከቃጠሎ ፖድካስት የተቀነጨበ ትንሽዬ አዝናኝ ፕሮግራም ወደ እናንተ እናደርሳለን። ከዛ ስንመለስ ደግሞ ሳምንቱን በታሪክ ይኖረናል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አብራችሁን ቆዩ።
Let's talk to him, man. Let's do it. Yeah.
እና ነበልባል እሳት ቃጠሎ አምላክ ታጥቦ የሰራት ቃጠሎ ለስንት መቃጠል ምክንያት ቃጠሎ ነፍሱ ደስታ ለጠማት ቃጠሎ ጠብን በዜማ ለዋጭ ቃጠሎ ቃልን በዜማ ለዋጭ ቃጠሎ ሁሉም ኑሮ ላረጋት ይላል ቃጠሎ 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 ቃጠሎ።
ተጀምሯል። እንግዲህ በሰዋሰው ሙዚቃ ቸልሰው አማንኪያሞና ካሊካሳ በቃጠሎ ፖድካስት እንግዲህ
ተገናኝተናል። ¿Qué pasa? ¿Qué pasa? ¿Cómo estás?
እኮ የመጨረሻው episode ኣችን ነው። አይገርምህም?
የ season 1 የመጨረሻው episode ላይ ደርሰናል። Episode 12 ቃጠሎ ፖድካስታችን እንግዲህ በሰዋሰው መልቲሚዲያ ተዘጋጅቶ የሚቀርብላችሁ በአይነቱ ወጣ ያለ ለቃጠሎ ትውልድ ተብሎ የተዘጋጀ ፖድካስታችን ነው።
የማን ይሳይ ሁሉ ሰላም።
ኪያሞ እንዴት ነው? ዛሬ ልዩ episode ነው።
በጣም የሚገርም episode ነው።
የ season ኡ መጨረሻ episode ላይ ደርሰናል። እንዴት ነበር ሳምንት?
ሳምንት ሁሉ በጣም ደስ የሚል የስራ ሳምንት፣ ተመስገን።
ጥሩ ጊዜ አሳለፍ።
በጣም ነው የበላሁት።
አትብላ ብዙ አላልኩም። ብንበላ ይሻለናል ነው።
ያቀን ብላ አባቴ፣ ያቀን ብላ።
እውነት።
ያቄን የበላሁበት ሳምንት ነው። አትራፊ ሳምንት ነው ማለት ነው። Like ስቱዲዮዎች ገብቻለሁ። Second አልበሜ ላይ መጨረስ የምፈልገው ነገር ጨርሻለሁ። ምንም አያሳስበኝም። አዘው ነገር እስኪያበቃ እንጂ እኔ ያለው በፈንጂ ይባላል። አዛው ነገር አብቅቶ ሀገራችን ሰላም ሆና አልበሜ ለመሰል አሁን አልበም ባወጣ ብዙ ይጠይቀኛል። አልበም መቼ ነው የሚወጣው? ወይ single ልቀቅ ወይ ቪዲዮ። By the way ቪዲዮ መልቀቅ ማለት ሰው አልገባውም። ሙዚቃ ስሰራ አሁን maximum ሙዚቃ አንድ track ስሰራ 50,000 ብር ነው።
50።
ግድንግድ አርቲስት ጋር ወይ ፕሮዲውሰር ጋር ስትሄድ 100 የሆነ እሱ ደመሰለ ቪዲዮ ስንት ነው?
ቪዲዮ አሁን እስከ 200 ሺህ እስከ 300 ሺህ ገብቷል በትንሹ።
500 ገብቷል።
500 አሪፍ።
Makeup artist ካለ ደግሞ 600። ኧረ እባክህ ነው የምትለው።
ኧረ እባክህ።
እና ቪዲዮ መች ነው የሚወጣው ይለዋል አድናቂዎች። አልበም መች ነው የሚወጣው? Single መቼም አይወጣም። ይህን ነገር ካልቀረፍ ነው
ዋጋውን ካልጨመር ነው የምንለቀው ነገር አለ።
ሙዚቃው ላይ ነው ዋናው ነገር። አሁን የኢትዮጵያን ሕዝብ ምን አደረጉ መሰለሽ? የአይን ተመልካችና የተመልካች ቪዲዮ ካላማረ ዘፈን አይሰማም። ኧረ እባክህ እኔ አንዳንዴ ቪዲዮን ጽፍልሃለሁ። ለዛ ነው ወጪ ቆጣቢ ግጥሞች ነው የምጽፈው።
Okay።
ጋሜማ
ጋሜ አይፈራም አይፈራም።
አይፈራም።
ቅድም እንዳልናችሁ የ season ኡ የመጨረሻ episode ነውና ዛሬ እንግዲህ ለየት ያለ ቆይታ ነው የምናደርገው። ዛሬ እኔ ይሆናሉ እስቲ interview ማድረገውና በየተራ interview እንደራረጋለን። እስቲ አማን ኪያሞን አንዳንድ ጥያቄዎች ጠይቀዋለሁ። ስለ አማን ኪያሞ የማታውቁትን ነገር ብዙ ነገር uncover እናደርጋለን።
ምን ያውቃሉ?
ምን ያውቃሉ ሲጀምር? እስቲ ኪያሞ እንደ ሙዚቀኛ ነውና የሚያውቁ እንደ ኪያሞ እስቲ እንደ አማኑኤል እስቲ
አማኑኤል አትበለኝ፣ አማኑኤል አትበለኝ፣ አማኑኤል አትበለኝ። ሶስቴ።
አይ እኔ
አንድ ነገር ሰምቼ ነበር ማሜ፣
ወሬም ትሰማለህ።
አዎ፣ ባለ ሶስት black belt ባለቤት እንደሆንክ ሰምቼ ነበር።
ሁለት።
ባለ ሁለት ማለት የእውነት ነው? ይህን ነገር እኔ ራሱ ዛሬ ገና እየሰማሁ ነውና እኔ አማን ኪያሞ እንደ ካራቲስት ስየውም ምናምን አላቅምና ትንግርት ነው የሆነብኝ።
አንቺ እኔ በጣም እኮ ነፍ ሰው ያስተማርኩ ካራቲስት ነኝ። ነፍ ሰው።
እስቲ tell us about that.
ገድዬ አላውቅም። በእርግጥ።
እሺ።
ቃልዬ የዛሬን ያድርገውና በጣም እንገለባበጥ ነበር። ማን ነው የሚመችህ ፊልም ላይ ከካራቴ ፊልም? ቫንዳም።
ቫንዳም።
ከድሮ 90ዎቹ ላይ።
ጃኪ። ጃኪ አበደ።
ጄኪ ቻን።
ያ።
ጄኪ ቻን ያው በሳቃ አለውዙ ምናምን ያስተ ጄት ሊ ያለ።
ጄት ሊ።
ከዛውን ሲመጣስ መጨረሻ ላይ ማን ነው?
አንተ።
አይተኛል ማለት ነው። መልሱ ተመልሷል። አይታላ ባለፈው እንዴት እንደቀረቀቱት።
እስቲ tell us የእውነት ግን።
ቴኳንዶ በተለይ international ቴኳንዶ መስራት እውነቴን ነው የምልህ በህይወት ውስጥ ትልቅ difference ይፈጥራል። Give up እንዳታደርግ። ምን ይላል መሰለ መርሁ፣ አምስት መርህ አለው። አምስቱንም አላብራራለን። ከፍለህ ስትማር ነው ይብራራል እና
እሺ።
እኔ 13 ዓመት ቴኳንዶ ውስጥ።
13? ለሁለት black belt 13?
ታዲያ እንደ ህፃን እንዳሁኑ ህፃን በ3 ዓመት black ነው የለም በእኛ ጊዜ።
አይ፣ it takes time ማለት ነው። ቀላል ነገር
እኛ እግዚአብሔር ነው የምልህ፣ እኛ የሆነ ገርጂ ጀርባው ምንድን ነው ተራራው ትዝ ይላል። እስካን የሚዋኝበት ምናምን ትዝ ይላል። እሱ ድረስ ስንሮጥ ፌዴራል አቀባብሎብን ያውቃል። ተመለሱ ምናምን ጅብ አሉ ከቦን ያውቃል። ገብቷል። መቃብር ላይ ስፖርት ይሰራ ነበር። Push-up ይወረድ ነበር። እኛ ተጋጭተን ያደግነው like እንዳሁኑ የሆነ ይሄ ልጄ ነው ይመቸው ምናምን የለም። እንደ soldier ነው የሰለጠን ነው እና አደራ ታገናኝ ምኑ ይሰጣል መሰለ ደስ የሚለው ነገሩ ተስፋ ትኩረት ነው። ሰው አንተን ደብድቦክ ነፍስ እስክትወጣ ድረስ don't give up። ዓለም አንተን ደብድቦክ ነፍስ እስክትወጣ ድረስ don't give up, man። Like የሆኑ ነገሮች የሆኑ እልሆች አሉበት የሰው ልጅ የራሱ እኮ ባዶ ብልት አለው፣ ባዶ ስልት አለው።
ብልት ስትል?
ብልት ነው። በዛ ሰው ሲያጠቃ don't give up, man። ቴኳንዶ ማለት ያ ነው። ካራቲስት ማለት ያ ነው። መደባደብ ይመስሏል ሰው፣ መደባደብ አለ። ሁሉም ነገር ማስተዋል ማለት ነው።
ማስተዋል፣ ትዕግስት።
ማስተዋል፣ ትዕግስትና ያልፋል ብሎ መጠበቅና give up አለማድረግ።
Give up አለማድረግ።
እውነቴን ነው የምልሽ። እኔ 13 ዓመት ሰራው። ከዛ ካምፓስ ገባው ዩኒቨርሲቲ graduate አድርጌ እስክወጣ የመጀመሪያውን አንድ ዓመት አሰለጥን ነበር። የሚገርምህ።
ጭራሽ ታሰልጥን ነበር?
አዎ። ከዛ የግቢው council ኦች መጡና ምን እንዳሉኝ ታውቃለህ? Dorm ውስጥ በግቢው ስም ብር ትሰራለህ። የምን ብር አልኳቸው። አይ 100 100 ብር ትቀበላለህ በየወሩ። 23 ተማሪ ነበር። ገብቷል። ጨለልኩ ማለት የሆነ ውሸታም እንደሆነ ገባኛል። አንተ ስላሰለጠንክ የሆነ ሰው ራሱን ከሱስ ከምናምን አድኖ የሆነ ትልቅ ሰው መሆን ሲችል መጥቶ የሆነ አሉ የሆነ በቃ የሚያሽቋልጡ ታውቃለህ። By the way በጣም የሚያሽቋልጡ ሰዎች አሉ። እኔ አይመቹኝም። ቃሊ ዩኒቨርሲቲ ውስጥ ያላችሁ እግዚአብሔር council ምናምን እያሽቋለጥ ከሆነ እኔ አትመቸኝም፣ እኔ አይመቸኝም እንዲህ አይነት ሰው። እውነቴን ነው የምልሽ። እነሱ ናቸው እኔን ከስፖርት ያስፈቱኝማ እና እነሱ እንዲያከብሩኝ ብዬማ በሚያስቡ መንገድ መጣሁባቸው። ገብቷል። የመጀመሪያ አልበሜንም ብትሰማው ዳሴት ቅርብ ነው የሩቁ ከራስ ከተስማሙ ከራስ ከታረቁ ነው የሚለው። ከራሳቸው ያልታረቁ ፋራ የሆነ እንደው ደደብ አይባልም ይላሉ አባቱ። ፋራ በቃ ፋራ ስለ ፋራዎች አሉ።
አዲስ አበባም ተወለድክ የትም ተወለድክ ፋራዎች አሉ። ምን እየሰራ እንደሆነ የማያውቁ፣ soul የሌላቸው፣ frequency የማይገባቸው ፋራዎች አሉ። ለትውልድ ትልቅ ነገር እያስተላለፍክ የማይገባቸው ማለት ምን እንዳሉኝ ሰምተኛል።
አዎ። 100 ብር እየሰበሰበ
በግቢው ስም 2300 ብር እንግዲህ ምን አለበት እኔ 2300 ብር ከአባትና ከእናቴ ሳላስልክ ባለኝ እውቀት እያስተማርኩ ትውልድ እያነጽኩ። የሚገርምሽ እኔ ስፖርት ሳሰለጥን ካምፓስ ውስጥ፣ ዩኒቨርሲቲ ውስጥ የሚገራርሙ ማለት አምስተኛ ዓመት lawyer law ተማሪዎች ምናምን ነበሩ የሚሰለጥኑት።
እሺ።
ሌሊት 11 ሰዓት እነሳለሁ፣ አስሮጣቸዋለሁ ሜዳውን flex የሆነ everything ማለት ነው። እኔ ያውቀዋለሁ እውቀቱ ገባ። ከዛ ህይወት ነው ያወጡኝና ከዛ በኋላ ነው ዘፈን ደስ ያለኝ። ከዛ በኋላ ነው እቻ ሀገር የትም እንደማትሄድ የገባኝ። ከዛ በኋላ ነው አጥፉልኝ መብራቱን፣ ዝጉት ኢንተርኔቱን የሚለው ሀሳብ ይመጣልኝ።
ድጋሚ ድጋሚ።
ከዛ በኋላ ነው ኢትዮጵያ ማለት እየዋለለች እንደሆነ የገባኝ። ጠይቀኝ ነው ማለት።
This is deep. You got deeper. That's yeah.
የምሬን እኮ የምልሽ። አጥፉልኝ መብራቱን አዲስ አበባ ይሰማዋል። ዝጉት ኢንተርኔቱን፣ እንኩ መኪናዬን ውሰዱ ጫማዬን ሁሉ ይላል። ሀገሬን መልሱ። ሀገሬን ካልመለሳችሁ አንፋታም በህይወት እያለ ገባ። የሁሉ ቴክኖሎጂ ለኢትዮጵያ ምንድን ነው የበጃት?
አዎ።
ምንድን ነው የበጃት? ቃል የበጃት ነገር አለ?
አዎ አዎ Nothing, nothing.
ዋለለች እኮ። ወይ ተቀብላ አልተቀበለች፣ ወይ አክሱምና ላሊበላ አልተቀበለች። መሀል ላይ ትላንት የሆነ ፊልም እያየው እሱን የሆነ ምንድን ነው የሚባለው ኡጋንዳ ምናምን ፕሬዚደንት እንደዛ ብሎ የሞተው አገሩን ተነጠቀ።
Okay.
ከዛ በኋላ ሁሉም ሰው የነጭን civilization ላይ ተቀበለ። ከዛ በኋላ አገሩን የሚያውቅ የለም። ግን አውቆ እኮ ወይ ነጭ በተገዛ ነው ገብቷል ያስብልሃል። አንዳንዴ መሀል ላይ ተዋልላለህ።
የሚገርምህ በቅርብ ጊዜ የሳጥናኤል ጎል በኢትዮጵያ የሚለው መጽሐፍ እያነበብኩት ነበርና አንበሸዋል።
የሳይ
ደስ የሚል መጽሐፍ ነውና ገና ጀመርኩት።
አራትን ያነበብኩ
አንድን አራት ላይ ደርሳል አንተ?
ጎበዝ። አዎ።
እደርሳለሁ። እና እያነበብኩት ነበርና የሚገርም like መጡ፣ ሀብታችንን ወሰዱ እንዳለ፣ ወርቃችንን፣ እውቀታችንን፣ ጥበባችንን ወሰዱ። ሃይማኖት ሰጥተውን ሄዱ እነሱ። ሃይማኖት ስለ እምነት አይደለም እያወራ ያለሁት፣ ስለ ተቋም ነው እያወራ ያለሁት። እሱን ሰጥተውን አንድ illusion ውስጥ አስገብተውን then ቴክኖሎጂውን በላይ በላይ ሰጥተውን እነሱ ግን ዋና ጥበቡን ዋና ፍሬ ሀሳቡን ይዘውት ሄዱ።
ያማን
Like ሰውየው ሁሉ ይሄንን ነገር የሚጽፈው ሰውዬ አብዶ like አራት አብዶ ስለ በጣም ተበሳጭቶ ለቀቀ የሆነ ሰዓት። ይህን ሚስጥር ለማን ብነግረው ነው የሚያምነኝ? እንዴት ነው አገሬ ላድናት የምችለው? ቆይ ምን ላርግ? ለሚዲያዎች ብሰጣቸው ሚዲያዎች ይሸጡታል። ምንድን ነው ማድረገው ብለው 4 ኪሎ እና 6 ኪሎ ዩኒቨርሲቲ በር ላይ ቆሞ በቃ እየጮኸ ሲያስተምር እብድ እያሉት ምናምን የሚገልጽ ነገር አለውና መጽሐፍ አንድ ላይ።
የሳይ ራስታ በደንብ በደንብ ነው የሚሄደው ነው የምልሽ። Like አንዳንዴ ስታስበው የሆነ ጓደኛዬ ትላንት እየወጣ ነው ከኢትዮጵያና የምር አለቀስኩ። የምሬን ነው የምልህ ቃል።
ትናንት okay።
ትላንት ማታ እየበረረ ነውና መች ነው የምትመለሰው ስለሆነ ያለቀስኩት ነው የምልህ። መቼም why የተቀጣጠለ ትውልድ ላይ የማይመለስ ሰው ካለ ችግር አለበት ብለን ነው show ንም ስንሰራ ግን የሚመለስ የለም። ሁሉም ሰው ከሀገር መውጣት ተመኝቷል። ገብቷል። ለምን ያለው ነገር እየከፈለን አለም እንደ entertainment ራሱ ማለት ነው ስታስበው እየተከፈለን አይደለም። ገብቷል። እኔ እናንተ እኮ ግጥምና ዜማ መጻፍ ብቻ ነው ግዴታችን። ለምንድን ነው እዚህ ሀገር ሙዚቀኛ ጦርነት ሲጀምር የሚፈልገው? ገብቷል። ማለስለሻንን፣ ቅቤንን፣ ቅባትነን በጣም ማለት የሆነ አልተማሩም ብለው ነው የሚያስቡት ማለት ነው ሙዚቀኛ።
መቋደሻ
ሙዚቃ እኮ ማለት በሰለጠነው ዓለም ከኛ ወስዶ በሰለጠኑት ልበላው ነው ዓለም ማለት ሙዚቀኛ ማለት የሆነ ነገሮችን to the future የሚያሳይ፣ የሆነ ሰዎችን ከጭንቀት የሚያወጣ፣ የሚያስደስት፣ ስለ ፍቅር የሚዘምር ማለት እኮ ነው። Like ሁሌ ጦርነት ሲጀመር ይህ ምናምን ነውር ነው።
ትክክል።
ለእኔ ነውር ነው።
ትክክል።
እውነቴን ነው የማወራው። ለእኔ ነውር ነው። Like ሙዚቃ ማለት በየ every direction የሚሰማ ነገር ነው። ሰው በልቶ ጠጥቶ ከሚስቱ ጋር ተኝቶ ከዛ በኋላ ምን አለ? ሙዚቃ አለ አለ እንዴ?
እና ይሄ ቴኳንዶን እንዴት ተቆረጠ? እንዴት
ልታሳስረኝ ነው?
ሰው ደብድበህ ታውቃለህ?
አንዴ።
አንዴ። Okay።
እኔ ከተደባደብኩ ስምንት ሰው ጨርሳለሁ። የምሬን ነው የምልህ። ረዳት ከነ ሹፌሩ አስቀይሜያለሁ። ግን ቴኳንዶ ማለት ብዙ ሰው የሚስለው ስለ ድብድብ ነው። ወዲያው ካራቲስት ነው ምናምን ሲባል ወደ ቀጥታ አላ subconscious የሚሄደው ወደ ድብድቡ አንጻር ነው። ራስን መግዛት ማለት ነው። ግን ከነካ ሩጥ ይባላል የመጀመሪያው። ሮጦ ከያዘ ግን ግደለው። ለአገሉ ግደለው።
ድገማት ድገማት አንዴ።
ሮጦ ከያዘ ሰው ሮጠ ሸሽተ ያንጸብ ከያዘክ ሳታጠፋ ነው።
አንተ ሩጠህ ከያዘክ
አጥፍተህ ሳይሆን ሳታጠፋ ከያዘክ ያ ሰውዬ ሊገልህ የመጣው ግደለው ማለት ነው።
Okay.
ወታደር ነህ እኮ ማለት ነው።
እና ያ ጊዜ ያ ነገር አጋጠመ?
አዎ።
ስምንት ሰው ደበደብኩ እያልከኝ ነው?
አዎ፣ ቴኳንዶ ማለት ለብዙ ሰው የሚመስለው የሆነ ጸብ፣ ግድግዳ ላይ መሮጥ ምናምን፣ እንሮጣለን እንገለበጣለን። ስለ እኔ ቆዳ የሚባል ቦታ ታውቃለህ?
ቆዳ?
አስኮ ቆዳ የሚባል spot ነበር።
ሰፈር Okay፣ ነው፣ አላውቅም።
እና እኛ እንግዲህ second black ድረስ ደርስ ማለት ነው ብዙ life አሳልፌያለሁ። አሰልጣኞችን ላመስግን በዚሁ፣ ዴቭ ታይገር፣ ነፍሱን ይማረው ኪሮስ፣ የኛ ታዳጊዎች ደግሞ አሉ የኛ ኩዮች እነ በትረ ማርያም።
በደስታ።
አሁን ኢትዮጵያ ላይ Google it, man፣ 20 ምናምን ወርቅ ያላቸው እኛ ያሰለጠናቸው ልጆች ሁሉ አሉ። So ቴኳንዶ ማለት ራስን ማዳን ነው። በሁሉም ነገር፣ በህይወትም በጸብም ነው። ሁለቴ ተጣልቻለሁ። አንዴ ሳይሆን አንደኛው ትምህርት ቤት ውስጥ ነው። እንደዚህ ያነቀኝና የሆነ ጥፍሩን የሚያሳድግ ወንዶች ታውቃለህ?
ቦጨ።
እንዲያንቆኝ ምናምን አረፍታኝ እያልኩት ነው እና ተቀበልኩት። የሆነ ተገባለት የሆነ በ jump turn ውሃ ቱቦ ውስጥ ወጥቶ ምናምን ቺኮች ናቸው ሊያወጡት እና ከዛ ቀን በኋላ ቀና ብሎኝ የምሬ ነው የምልህ፣ አይቶኝ አያውቅም። ፈራኝ ፈራኝ። ዋናው ግን ጸቤ ማለት ነው ያው የገርጂ ልጅ ነህ፣ መብራት ኃይል ጋር ልንወርድ ታክሲ ላይ እኔ እግሬ አብጧል። ማታ ስፖርት ቤት ነበርኩና እግሬ አብጧል፣ ጉልበቴ እና ተጠጋ ይለኛል።
ጉዳት።
ስጠጋ ብረት ይነካኛል። አልቻልኩም። እሱ ጋር ትርፉ ላይ ያስቀምጠኛል። ሰደቡኝ። ይህ ምን አይነት ፋራ ነው፣ ጸጉርን አጎፍረ ምናምን ይሉኛል። ረዳትም ሹፌርም አረፍቱት ይላሉ። አሮጊቶች ናቸው እግዜር ሲልልኝ ያሉት ታክሲ ውስጥ። አረፍቱት ይህን ልጅ አላ በአራዳ ልጅ አንጻር ነው የምልሽ። ብቻ ስወርድ ተሸሽጌ ሁሉ የወረድኩት እና ሳበኝ በዚህ ትከሻዬ ገባሁለታ ራስታ ወደ ላይ uppercut ይባላል።
Uppercut.
ከዛ እግሬ እንደዚህ ሁሌ የሚይዘው ሙዳል እንደዚህ ነው የሚይዘው እግሬ እዚህ ላይ ስለው faint ወደቀ።
እግሬ እንደዚህ?
አዎ። Faint ወደቀ። ረዳት ሞቷል። ሹፌሩ እየሰደበኝ አልነበረም? ሄጄ አወረድኩት ሙሉ መስታወቱን። ይህን እጅ አይተው ታውቃለህ? አወረድኩት ነው የምልህ። የምሬን ነው የምልህ። ሙሉን ነው ያወረድኩት መስታወቱን። እንዲያወጣሁት እየጠፈጠፍኩት ምናምን ፖሊስ መጣ ተባለ ምናምን ሰፈሬ ነው ያው ሸሸጉኝ ምናምን በውስጥ ለውስጥ አለ አመለጥኩኝ። ስፖርት ቤት ነበርኩኝ ማታ ላይ ከየት እንደሰማ አላውቅም። ዴቭ ታይገር ይባላል ይመቸው። ተነሳልኝ ስፖርት ቤት ገብቼ እንደዚህ ነው ወንድ ኬ እንደሰማ ግን አላውቅም። That's it, man። ቴኳንዲስት ማለት like ትታገሳለህ። ስለ ጸቡ አታስቡ ማውራ። ለምሳሌ አሁን ብዙ ቴኳንዶ ላይ የማትሰማቸውን ነገሮች ልንገር። ቀይ belt ነው ይባላል። ቀይ ማለት ደም ነው።
ደም፣ okay።
ደም ደም ነው የሚለ።
ደም ደም ይላል።
አ ቀይ ማለት ስድስት ክፍት ቦታዎች ይገለጹልሃል። ስለዚህ ቤት ያለችው ሰራተኛ ላይ ምናምን ትሞክረዋለህ። ያስቃል። ለዚህ እኮ ነው ማውራትም አልፈልገው ስለ ቴኳንዶ። Fuck.
ምን ነው ትሞክረው? ተጨነቅ።
ትሞክረዋለህ ነው የምልህ።
እኮ ምን ነው የምትሞክረው?
ስንቱን የሳይ
Okay፣ እሺ።
ትሞክረዋለህ እና እውነቴን እኮ የምልሽ ቃልዬ፣ እውነቴን ነው የምልህ፣ የምሬን ነው የምልህ። Red belt ማለት ከ black በፊት ያለው ነው። Red belt ላይ ትሞክራለህ። ጀለስ ጋር ቁጭ ብለህ ጓደኛ ጋር ልንገርህ እኔ አንድ ነገር፣ ጓደኛ አላ እያወራ በጣም የምትወዱ ጓደኛ ነው። እዚህ ጋር እኮ ብመተው፣ የምሬን ነው የምልሽ። ጥቁር belt ማለት ጥቁር ነው። ጥቁር ማለት የሞት ቦታዎች ይገለጹላል እና መፍራት ጀምራለህ። ሰው ሲደባደብ ማገላለል፣ ይሄ ማገላገል ነው የሚባለው።
ማገላገላ።
ትፈራለህ።
Okay። ይገለጹልሃል አባባል።
Red belt ላይ እኔ ያልጠፈጠፍኩትን ጠይቀኝ።
Red belt, okay።
እንዴ ይኸውልህ እኔ በጣም ነው የምገለበጠው። አሁን በጣም ብዙ ኢትዮጵያ የሚመስለው ፊልም ላይ የሚያየው ምናምን ምናምን እያንዳንዱ kick እኔ አውቃለሁ። ገብቷል። የምሬን ነው የምልህ፣ የምሬን ነው የምልህ። Red ላይ ስትደርስ በጣም ነው የሚያንቀሸቅሽ፣ አውቃሃላ። እና ጓደኛ ቁጭ ብሎ አንተ ቁጭ ብለህ ፊት ለፊቴ የማስበው እንዲህ ብነካው እኮ faint ነው እና መሞከር ትፈልግ። ልክ black belt አሁን እንደ ቀልድ የሚሰጠው black belt ትርጉሙ መሰለ ጥቁር ነው፣ ሞትን ነው የሚገለጽልህ። በአንድ ምት የሰው ልጅ መግደል እንደምችል ታውቃለህ። ብረት በገፋ እንዳልሆነ ታውቃለህ። እንዲሁም ብረት ገፊ በጣም መደበር ያለበት ጊዜ አሁን ብረት ገፊ እኛ አሰልጣኛችን ምን እንደሚል ታውቃለህ? እሱም ግድንግድ ነው፣ እኛም እንገፋ ነበር ምናምን በአቅማችን ያስገፋናል። እና እውነቴን ነው የምልሽ፣ አንዴ የስፖርት ቤት መጡና የሆኑ guard ኦች ፊልም ሊሰራ ነው። የስፖርት ቤት ፊልም በጣም famous ሆኖ ነው እና ሰለሞን ይባላል ጓደኛችን፣ እኛ አረንጓዴ belt ምናምን black አለ እና uppercut ሂዱበት ምናምን ፊልም ነው፣ ጥናት ነው። ሽል ብሎ ተቀልብሶ ምናምን አይጭው ነው።
እሺ።
Kick ኦች ብነግርሽ አታውቂም። 540 አሉ ዲግሪዎች ናቸው።
ዲግሪ፣ okay።
7 ያህሉ መሽከርከርማ አሁን
ማስመሪያ ይዘን የምትሽከረከረው እንዴት ነው?
ቦይካ ምናምን የሚሰራቸውን እንዳለ እንሰራ ነበር ነው የምልህ። So guard ነው ከእሷ ጋር ፊልሙ ላይ ያለው ከጓደኛችን ጋር ከሰለሞን ጋር እና አውቆ ይጨርፋታል፣ አውቆ ይጨርፋታል። አሰልጣኛችን ምን እንዳለ ታውቃለህ? አሁን ሄድኩን punch እኔ ላይ ና እኔ ላይ ዝቅ ብሎ እንዲህ ነው የነካው። ምን እንደሚያክል ያኛው እኮ faint ነው የበላው። ከዛ ውሃ ስናመጣ ምን እንዳለን ታውቃለህ? ተው ተው ብሎ ጫማውን አውልቆ እግሩን ይዞ ነው ያስነሳው። ገብቷል። Like faint ሰርቶ ራሱ ሰው እኔውም ማስነሳት እችላለሁ በብዙ አይነት ታምር
የሞተን ሰው ማስነሳት ትችላለህ?
እችላለሁ።
እንዴት?
Black ማለት ያ ነው።
የሞተን ሰው።
የሞተ የደየመን by the way ደየመ ራሱ ድሮ አያቶቻችን ሲያወሩ ደየመ ማለት እንደሆነ ታውቃለህ? ሄደ።
ጣፈጠ።
ሄደ ነው እንጂ።
አረገ።
ደይሟል ሲባል አያቴ ስትነግረኝ ፒያሳ ደየመ ምናምን
እኮ ጣፈጠ ማለት ነው።
እኛ እንጣፈጠ ያለው
አረገ ነገር ነው በቃ።
አይደለም፣ ሄደ በቃ።
ሄደ ጉዞ ነገር።
ገና አለ ስትል ጠይቃ እናትህ ደየመ ካለች ሄዷል።
ደይሟል። ጉዞ ነው። መሄድ ነገር ነው።
ወጣ ነው።
መውጣት። Okay።
የዘመኑ ትውልድ ግን ቴኳንዶ አያውቅም፣
ሙዚቃ አያውቅ፣ ምንም ነፃ።
ምንም አያውቅም። ተመስገን። ቃሊካሳ።
ወዬ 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 ወዬ።
እንግዲህ ዛሬ የ episode ኡ መዝጊያ ላይ ነን። Season break እኮ ሁሉ ሊኖረን ይችላል።
Of course season break ያስፈልጋል።
ካለመኑ አትጥፉብን
አዎ፣ አትጥፉብን ካላላችሁ በስተቀር።
እኛ የምንንቀባረር እንጂ እንዴ ቢዮንሴን አይታታል ባለፈው?
ያው
Bridal shower አለች። እ? ኢትዮጵያ ላይ አሁን bridal shower ምን ያደርጋል? Bridal shower ይለዋል ቺኮቹ። አምስት ሆኑ።
ምንድን ነው ግን የሚያደርጉት እዛ እንትን ላይ?
ምን አውቃለሁ፣ ሊያሙክ ነው እንጂ አሁን በኢትዮጵያ
ደግሞ ቺኮች ብቻ ነው የሚሰበሰቡት አይደል? ወንድ የለም።
እኔ ህይወቴ መቼም አላደረገውን አምስት ነገር ጠይቀኝ።
ባልዬ ሁሉ የለም። አ? እሺ።
አንዱን ልንገርህ፣ ራሴ ሳትጠይቀኝ ተንበርክኬ ተንበርክኬ ለሴት ልጅ ቀለበት ማድረግ አልፈልግም።
Why?
እኔ የአጼ ቴዎድሮስ፣ የአጼ ሚኒሊክ፣ የጉግሳ ገብቶሃል ልጅ ነኝ። ምንም አያስቅም።
እሺ yeah።
እውነቴን ነው የምልህ።
ግን አይ ሴትን ልጅ አክብራት አይደል? ፍቅርህን ለመግለጽ ነው የምትንበረከከውና መውረድ አይመስለኝም።
እንዴ
እኔም የጉግሳ ልጅ እኮ ነኝ።
ይሄ እኮ እንዴ ሁላችንም ተንበርካል እኮ almost በቃ አፍቅራታል። ለማን ብለህ ነው የምትንበረከከውና ፎቶ ተነስተ ህዝብ ይልኝ ልጅ ወልደ ራሱ እንዲህ አቅፈው እንትኑ ውሰዱ።
ምን ውሰዱ?
እንትኑና ስሙና ምን ልታስወራኝ አስበህ ነው?
እሺ ሁለተኛውስ? አምስት ነገር ነው አላረግም ያልከኝ።
አምስት።
እሺ።
አይ እዚህ ላይ ማትኮር እፈልጋለሁ።
Okay፣ ይህንን explain ታደርገዋለሽ? እሺ። እሺ።
ማለት የሆኑ አርቲስቶች actress ኦች ልበላቸው፣ እኔ actress ኦቹንም አላምንባቸውም። ሲጀመር ምን እውቀት አላት? የተምራ ነው በቃ ቆንጆ ስለሆንክ እዚህ ሀገር actress ነህ። ቺኮቹ እንዳለ አልፎላቸዋል። እና ተንበርክከ ትራፊክ ነግረ ጉቦ ሰጠ መንገድ የሆነ ሰዓት ላይ መንገድ አዘግታ የሚባል ነገር አልሰማ። ማን ስለሆነች ነው መንገድ የምታዘገው? ኬንያ ቢሆን ያስገድላል። እውነቴን ነው የምልህ። ጅቡቲ ቢሆን ያሰቅላል። አዘግታ ቀለበት አድርጎላት ከዛስ ትዝ የሚለው ሰው አለ። አሁን እሱ ነገር 4 ዓመት አለፈ። ተፋታለች እኮ አይገርምም?
Okay፣ ማን ነበረች ግን?
ምን አገባኝ? ፍርድ ቤት ነው። አሁን ፍቅር ሲዝም የሚሉት አንድ ብር እንትን ይላል ምናምን ምንድን ነው እሱ እንዴ? ለምንድን ነው አማኑኤል የማይወስዱልኝ? ማን በጣም ያደደቡን ቃሊ እግዚአብሔርን ቀልድ አለም ምን እያልክ እንዴ fuck እንዴ!
አይመችም ፍቅር ሲዝም።
እኔ አልበሜን ልቀቅ ስለሱ ላስብ። ይኸውልህ የአማኑኤል ቆይታቸውን ማሳመር ያለብህ ሰዎች አሉ። አማኑኤል ገብተው ረጋ ብሎ የሚወጡ ሰዎች አሉ። ሰው ሁሉ ስላበደ አልፈርድበትም። እንዴ ባለፈው ያለውን አልሰማህም እንዴ? ጉንዳን ነው ምንድን ነው ያለው? የድሮ ልጄ ሸረሪታ እና መጣው እንዲህ ብላ እንዴ እንደ መንግስት ራሱ ያሳሰብ ፖሊስ ምንድን ነው
ሸረሪት ነበረች። እንደዚህ ብላ መጣች ያለው። እኔ ግን የመዝናኛ ምንጬ ነውና በጣም
ኧረ መዝናኛ ብቻ አለም ይሄ እኮ አንተ ልጅህን እኮ ሌላ ነገር ውስጥ ይከትብሃል። ስለ ራስ ብቻ አታስብ። ነገ የሚመጣ ትውልድ አለ። ልጅህን እንዴት ነው ይሄ ሰውዬ ፍቅር ሲዝም ነኝ ቢልህ ልጅ ምን ልትሆን ነው? ማን ይህን ድሬድ አስበህ እኔ ለእሱ ስል እላጫለሁ ለእሱ።
ደግሞ ራስታ እኮ ነው።
እውነቴን ነው የምልህ። እኔ እያንዳንዱ ጓዳ ውስጥ እንደው የተማርኩ ሰው ነኝ። መንግስት ገብቶ ይፈትፍት ብዬ አላስብም።
ያ ጓዳ ጎድጓዳ ውስጥ
እኔን ማሰር ሳይሆን በቃ ወይ ጸበል ምናምን በመንግስት ደረጃ አስበዋል።
በመዘጋጃ ቤት
አዎ፣ በመዘጋጃ ቤት ወይ ጸበል ወይ አማኑኤል። አንድ ብር በጣም ይሳደባል። የሌለ ደግሞ አይፈታም። አይተዋል። አንድ ብር እንደዚህ ብሎኝ ምናምን ማን አንተ፣ እኔ ግራ ገብቶኛል። አንተ የሆነ
By the way አንድ ብር የሚባለው ልጅ ግን በጣም ያለቅጣል።
ይመቸው፣ የአራዳ ልጅ ይመቸው።
በጣም ይመቸው። በዚህ አጋጣሚ ይመች። በጣም ነው ታዝናናል።
ስለ በጣም ይሄ ፈሪ ያጡ ሰዎች ራሱ መጥተዋል። ያን ለመዳን ቴኳንዶ ግቡ። በተለይ የዘመኑ ወጣት ማለት ቴኳንዶ ላይ እንትን መሆን አለብህ። ቃልዬ እንዴት ነው ከ13 ዓመት ከ12 ዓመት ጀምሮ እስከ 20 ዓመት እስከ 20 ዓመት that's it ዘሲማ ብቻ የሆነ ነገር ማየት ጥሩ ነው።
ዓመት
ከ20 ዓመት እስከ 25 ዓመት የሆነ ነገር ማወቅ። እኔ almost 33 34 ዓመቴ ነው ብለህ አስበው።
የሆነ ያየሁበትን ነገር መድኃኒዓለምን የምር አመሰግናለሁ።
ያለፍሽባቸው መንገዶች።
ያሳየኝ ገብቷል። 13 ዓመት ሙሉ ቴኳንዶ ውስጥ ነበር። በዛ ዲስፕሊን ውስጥ የተማርኩትን ነገር አልረሳውም። ገብቷል። Like ስጠጣ አይደብረኝም። የሆነ ከጓደኞች ጋር ስዝናና አይደብረኝም። እማወራውን አውቃለሁ። ገብቷል። ራሴን እጠብቃለሁ። ኋላዬን አስባለሁ። አልደነግጥም። የመንግስት ስራ ተቀያየረ አልተቀያየረ ለእኔ ግድ የለኝም። ብቻ ማሳካት የምፈልገው ፍቅርና ፍቅር ነው።
ፍቅር ሲዝም ነው።
አይ እሱን ተው።
ሁለተኛው ምንድን ነው ኪያሙ? ሁለተኛው ማታረጋቸው ነገሮች?
ሁለተኛ የማላረገው ነገር ማለት ችግሬን አለመንገር። ችግሬን አዋያለሁ ሰዎች፣ አለቅሳለሁ፣ ታገኛለህ። ችግር ካለብኝ ምንም አይመስለኝም። እንዲሁኝ ያለው ለማለት አልፈራም። ያም ቴኳንዶ።
ቴኳንዶ yeah።
ያማን የምሬን ነው የምልህ። ቴኳንዶ ብዙ ሰው የሚያስበው ስጋዬ አድርጎ ነው። ስጋዬ ሳይሆን like discipline እንደመሆንህና even ከአንተ አልፎ ስለ ሰው ምን ያህል ታስባለህ ነው። ሁለተኛው እሱ ነው። ችግር ካለብህ እርዱኝ በል። ገብቷል። እንደ ፍቅር ሲዝም ገግመ ምና እያልክ እኛ ሚዳቆ ነበረች፣ ሚዳቆ ፍየል መታ ትላጣለህ እንዴ አንተ ቃሊ። እኔ ካፌ የሚወጣው እያንዳንዱ ቃል እኮ የኢትዮጵያ ማህበረሰብ ይደርሳል ብዬ ነው።
ትክክል።
አይደለ እንዴ? ራሴን ካላከበርኩ ሰውን አላከበርኩም ማለት። ቅርብ ነው የሩቁ ብዬ ያወጣሁት አልበም ከራሴ ጋር ካልታረኩ ምን ጥቅም አለው?
ትክክል ትክክል።
ምን ችግር ዝም ብለህ መለፍለፍ እኮ ይቻላል። እኔ ብሩስሊ ነኝ ተመልሼ የመጣው ብል እኮ መብቴ ነው። ማን ነው ፍቅር ሲዝም እሶዬ ግን ማለት ሸረሪት መታ ብላይ ምን ይላል እንዴ?
አይ እንደ እንትን ብናየውስ way of entertainment ብናየው?
አናየውም፣ አናየውም። እሱን ሰውዬ ማየት እኮ ማለት እኛ የተነዋልሽ እኔ እናንተ እኮ እንስቅበታለን እንዴ። አንተ ሸረሪት መታ ሲልህ እኮ አንተ ኢትዮጵያ እኮ በጣም ምስኪን ነው እንጂ ኡጋንዳ ቢሆን ሽንቁር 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 እዛው ጋዜጠኛውም ተነስቶ ሽንቁር ገብቷል። ሶስተኛው።
ሶስተኛው።
ውሸት አልዘፍንም እኔ። በህይወቴ የሆነ ሰው እንዲያከብረኝ ምናምን ብዬ ክለብ wise ብዬ አልዘፍንም። አንቀጥቅጭ አንቀጥቅጭው አንቀጥቅጭ አንቀጥቅጭው አንቀጥቅጭ አንቀጥቅጭ ይህንን አንቀጥቅጭ አንቀጥቅጭው አንቀጥቅጭ አንቀጥቅጭው አንቀጥቅጭ አንቀጥቅጭው club wise አልዘፍንም እኔ አልፈልግም። እንደዛ ላለ ገብቷል። የሴት እንዳለ እንዲህ እንዲህ ምናምን እየተባለ እኔ ቦብ ማርሌ ልጅ ነኝ እንዳረሳ ስቃለ እንዴ ክብራትና ክብራን እየሳቀ የምሰራው እሺ።
አይመችም ሲንቀጠቀጥ?
ጭራሽ ክለብ wise ዘፈኖች አሉ ግን ሁሉም ነገር ቁም ነገር መሆን አለበት ብዬ ባላምንም
I get you point። ያን ያህል መውረድም አለበት ብዬ አላስብም።
ወርደ ለመታወቅ ይሄን ያህል ጥረት አላደርግም። ሶስተኛ ተለመነን ሰምተን እንምጣ። መልሱ እሱ ነው።
እሱ እኮ ነው የምልህ። ለዛ እኮ ነው መሀል ላይ ያስገባው።
Thank you ማ
Let's check out.
ጃካ ደርብ በለው።
ግን የሚሰማው አቶ ጆሮ ለዛገበት ከቶ አታስብ በለው ቃጠሎ ያለለት ይላል ቃጠሎ ፖድካስት።
አንቀጥቅጭ አንቀጥቅጩ አንቀጥቅጭ አንቀጥቅጩ ይላል። Yeah man.
Yeah man.
ኪያሞና ካሊካሳ እንግዲህ በስቱዲዮ ውስጥ እንገኛለን። 12ኛ episode ኣችንን እየሰማችሁ ነው። በጣም ለምትሰጡን comment አለ እንዴ?
አዎ፣ በጣም ለምትሰጡን comment፣ ለምታደርጉልን ድጋፍ በጣም እናመሰግናለን። Specially ቲክቶክ families።
ቲክቶክ ላይ Above 2.9።
በጣም እናመሰግናለን። አዎ፣ ቲክቶክ ላይ almost ከ2.8 ሚሊዮን በላይ view ደርሰዋል።
9 ብለኝናል።
9 ያልኩ 8 ወይ 9?
The same.
አዎ፣ 2.9 ሚሊዮን አካባቢ ደርሷል። Like ኡ ወደ ከ200 ሺህ 20 almost 200 ሺህ 20 እየደረሰ ነው። 200 ሺህ 20 ሰው ቪዲዮአችን support እያደረገ ነበረ።
በፍጥነት ዛሬ 12ኛ ካሊካሳዬ ካለን ሰዓት አንጻር ላስጨነቀ የተገደድኩበት reason አለኝ።
አንደኛ እሺ። አቋረጥሽ። እሺ ቀጥል።
አንተ በዘፈን ውስጥ ምን ማስተላለፍ ትፈልጋለህ? ብዙ ሰው ግን እስካሁን እንዳላወቀ ታውቃለህ። 11 episode ሰጥተን ማነው አማን ኪያሞ የሚልም አለ። ማነው ካሊካሳ? ካወጣቸው ስራዎች ውስጥ ርዕሶቹን ንገረኝ። ከዛ በኋላ ደግሞ በዘፈን ህልም ውስጥ ወይ ግብአቱ ውስጥ መሆን የምፈልገው ልክ ህፃን ልጅ አሁን ምን መሆን ኢንጂነር ምናምን እንደሚለው አንተ ምን መሆን ነው ያሰብከው? በዘፈን ማንሳት የፈለግከው?
Okay, so የመጀመሪያ ጥያቄ ምንድን ነው ማንሳት የምትፈልገው በሙዚቃ ነው አይደለ?
በጣም Next ምን ጠብቅ? እስካሁን የመጡ ዘፈኖችንም ንገረን።
Okay, እንግዲህ እንዳላችሁ አማን ኪያሞ ካሊካሳ እባላለሁ።
ድምፅህን አስተካክሎ።
ካሊ ጺሞ እባላለሁ። ካሊ ጺሞ።
ካሊካሳ።
እና እንዳልከው በሙዚቃዬ ማንሳት የምፈልገው ይሄ ነው የምልህ ነገር የለም። ምክንያቱም ዛሬ ሌላ ሰው ነኝ፣ ነገ ሌላ ሰው ነኝ። በጊዜው ግን በጊዜው emotion ኔን dominate አድርጎ የገዛኝን ሀሳብ ወደ ሙዚቃነት፣ ወደ ግጥምነት፣ ወደ ዜማነት ቀይሬ ማቅረብ ትልቅ ትልቅ ተልእኮዬና ትልቅ ፍላጎቴ እንደሆነ አውቃለሁ። ዛሬ ማስተላለፍ የምፈልገው ሀሳብ ነገ ላይ በጣም የወረደ ሀሳብ ሊሆንብኝ ይችላል።
አልበምስ አሁን በሰዋስው ሊወጣ ነው
አዎ።
እውነት ነው?
እውነት ነው። አልበም እየመጣ ነው። በሰዋስው መልቲሚዲያ ጋር አብረን collaborate በማድረግ አንድ አልበም ለአድማጮች ልናደርስ እንትን የሞከርን ነው። በቅርቡ announce release day announce የምናደርግ ይሆናል። ይህን ይመስላል አማንኪያ።
Title ኡ ምን አልከው?
Title ኡ ምናምን let's keep surprise።
Yeah man.
አዎ፣ እና እንደዛ ነው እንግዲህ ዛሬ የመጨረሻ episode ኣችን ነው ቃጠሎ ፖድካስት።
Yeah man.
በ next season እንግዲህ የምንገናኝ ይሆናል። እስካሁን ለነበረን ቆይታ እጅግ በጣም በጣም እናመሰግናለን።
ካሌ
ከቆምክበት ላይ ካሌ ከቆምክበት ዛ በጣም እንወዳችኋለን።
ካሌ።
ቃጠሎውያንስ።
ስላከበራችሁ እናከብራችኋለን።
እናከብራችኋለን።
ቃጠሎ ፖድካስት በሰዋስው ሙዚቃ እንቸልሰው ላይ የሚተላለፍ እንግዲህ 12ኛ episode season ኣችንን ማብቂያ ተለቀቀ። እንግዲህ አማንኪያሞና ካሊካሳንን በቃጠሎ ሙዚቃ እንቸልሰው ፀሐይ ላቃጠሎ ጥላ ዘርጋ በለው ብርዱን አደደው ጃካ ደርብ በለው እንግዲህ የሚስመዋቱ
ጆሮ በዛ ገበት ከቶ አታስብ በለው ቃጠሎ እያለ ቃጠሎ ፖድካስቶች ቡም ቡም።
ቃጠሎ ካሌ ይመቸን።
Flash Keto on the track, boy.
ካሌ ከቆምክበት ላይ ካሌ ከቆምክበት እዛ ካሌ ከቆምክበት ላይ ካሌ ከቆምክበት ላይ ካሌ
እኔና አንቺ ሆነን ፍቅርን ቀመስናት እንደ ውብ ዜማ የቆመኮምናት ፍቅሬ እመጣለሁ መቼ ቀራለሁ ፍቅርሽን ይዤ ገሰግሳለሁ አገሩን ከሞላው ከዚያም ጥቢያ እያደናቀፈ መራኝ ወደ አንቺ መኖሪያ አይኔ መቼም አያርፍ ይቃኛል አብዝቶ ቀዥቃዣው አይን አይቶሽ ልቤ መታ እንደከበሮ አድናቆት ነው እንዳለን አድንቄ አልፌያለሁ የአይን ፍቅር እንዳለ ውዴ በስንቱ ስቄያለሁ ሰማያዊ ውበት ደባባ ወይዘሮ ፍቅርሽ ጠልፎኝ ሄደ ውዴ ሳያስቀር
ካሌ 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 ከቆምክበት ላይ ካሌ ከቆምክበት እዛ ካሌ ከቆምክበት ላይ ካሌ ከቆምክበት ላይ ካሌ
እኔና አንቺ ሆነን ፍቅርን ቀመስናት እንደ ውብ ዜማ የቆመኮምናት ፍቅሬ እመጣለሁ መቼ ቀራለሁ ፍቅርሽን ይዤ ገሰግሳለሁ ነገርኩ ለጨረቃ ፍቅሬን በጨረፍታ ብትነግርሽ ብዬ ውዴ በመስኮትሽ ገብታ ፀሐይን ተዋስኳት ከአምላክ ተማክሬ ልጃንገትሽ አምባሩና ብታደምቅሽ ብዬ ቢያበጁሽ ቢያበጁሽ መቼ ወይዘሪቱ ዓለም ኩሩ መቼ ልትረቺ ስኔ ሰካክቼ ግጥም ገጠምኩልሽ ስኔ መምታት ይቀላንቺ ማጅራት ይመታልሽ።
ካሌ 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 ከቆምክበት ላይ ካሌ ከቆምክበት እዛ ካሌ ከቆምክበት ላይ ካሌ ከቆምክበት ላይ ካሌ
እኔና አንቺ ሆነን ፍቅርን ቀመስናት እንደ ውብ ዜማ የቆመኮምናት ፍቅሬ እመጣለሁ መቼ ቀራለሁ ፍቅርሽን ይዤ ገሰግሳለሁ ደንብሻ ደንቡ ደንፓለ ጠልፈሽ እኔን አለ ታየሽ ውድዬ ረተሽን ሸግዬ ደንብሻ ደንቧለ ጠልፈሽ እኔን አለ ታየሽ ውዴ ያልቀረው ከጅዬ ግንባርሽ ገጥመው ጀኝ ከጀግንዬ ደንብሻ ደንቧለ
ካሌ ካሌ ካሌ
ከቃጠሎ ፖድካስት ያደረስናችሁን ፕሮግራም እንደወደዳችሁ ተስፋ እናደርጋለን። ከዛ ቀጥሎ ደግሞ የሙዚቃ ግብዣም ነበረን። ሁለቱንም እንደወደዳችኋቸው ተስፋ እናደርጋለን። አሁን ደግሞ በቀጥታ የምንሄደው ወደ ሳምንቱን በታሪክ ፕሮግራማችን ነው። በየሳምንቱ በዚህ ሰዓት በሰዋሰው ቅምሻ ፕሮግራማችን በሳምንቱ የተካሄዱ ታሪካዊ ክንውኖች አሉ ወይ? ምን ምንድን ናቸው? ለአድማጮቻችን የቱን የቱን ብናደርስ ያዝናናል፣ ያስተምራል ብለን የምናስባቸውን በሙሉ ይዘን የምንመጣበት ፕሮግራም ነው። ለዛሬም እንደተለመደው የሳምንቱን በታሪክ ጉዳዮች ይዘንላችሁ መጥተናል። ስለ ጠፈር ትንሽ አውርተን ነበር አይደለ? ከጠፈር የመጣ አካል ሰዎችን ያስደነገጠ የሚል አንድ ዜና አጋርተን ነበረ በዚህ ሳምንት የደረሰና አሁንም ወደ ጠፈር የሚወስደን ታሪክ ነው። አስትሮኖመሩ ጋሊሊዮ ጋሊሊ በ77 ዓመቱ ከዚህ ዓለም በሞት የተለየበት ቀን በዚህ ሳምንት January 8 1642 ዓመተ ምህረት ነበር። በ February 15 1564 የተወለደው ጋሊሊዮ የዘመናዊው astronomy ወይንም የጠፈር ምርምር አባት እንዲሁም ደግሞ የዘመናዊ ፊዚክስ ወይም modern physics አባት በመባል ይታወቃል። ይህም የሆነው በኖረባቸው አካባቢዎች በኖረባቸውም ጊዜያት በእነዚህ ዘርፎች ላስገኛቸው ግኝቶች እና ላበረከታቸው አስተዋጽኦች ነው። ጋሊሊዮ ቴሌስኮፕን ተጠቅሞ ጠፈርን የተመለከተ የመጀመሪያው ሰውም ነው። የጁፒተርን ጨረቃዎች፣ የሳተርንን ቀለበት፣ ፀሐያችን ላይ ያሉ ቦታዎችን sunspot ይባላሉ። እንዲሁም የፀሐይን በራሷ ዛቢያ ላይ መሽከርከር ያገኘ ሰው ነው። ይህ ሰው ጋሊሊዮ በወቅቱ የነበረውን መሬት የጠፈር መካከል ላይ ትገኛለች የሚለውን የሃይማኖት ተቋማት አስተምሮ የነበረውን ማለት ነው በሚቃረን መልኩ መሬት በጠፈር መሀል ላይ ተቀምጣ የማትንቀሳቀስ አካል ሳትሆን በፀሐይ ዙሪያ የምትዞር ናት በማለት የጠፈር center ወይም መሀል ላይ የምንገኝ አይደለንም ብሎ በመናገሩ በጊዜው የነበሩ የሃይማኖት አስተማሪዎች ከዚህ ትምህርት የወጣ ብለው በ1663 ዓመተ ምህረት እድሜ ልክ እስራትን ፈርደውበት ነበር። ነገር ግን በጤና እክልና በተለያዩ ምክንያቶች ቅጣቱን ከእስር ቤት ውጪ ሆኖ እንዲከታተል ተደርጎለት ነበረ። ታዲያ በጠፈር ምርምሩ ብዙ አስተዋጽኦን ያደረገው ይህ ሰው በ77 ዓመቱ በዚህ ሳምንት ነበር ማለት ነው በጣሊያን አገር ህይወቱ ያለፈው። ብዙ ስለ ጠፈር ሲነሳ፣ ብዙ ስለዚህ ምርምር ሲነሳ ስሙ በቀዳሚነት የሚነሳ ሰው ነው ጋሊሌዮ ጋሊሊ ማለት። ብዙ ጥናቶችን ያደርግ የነበረ፣ ብዙ ምርምሮችን ያደርግ የነበረ፣ ትምህርት ቤት እያለንም ብዙ ስሙን እንሰማው የነበረ ሰው ነው። ታዲያ ይህ ሰው ለዚህ ምርምር ብዙ ነገሮችን ያበረከተም ሰው ነው። ሞቱ የተሰማው ታዲያ በዚህ ሳምንት ነው።
እጅግ በጣም ያሳዝናል። ግን ጥሩ ለማቆራኘት ሞክረሻል ከ space science ኡ ጋር እና ብዙ አነጋጋሪ ጉዳይ ነበረ በሳምንቱ። በተለይ እነዚህ ትናንሽ ሀገራቶች ተመልክተው መደንገጣቸው ነው ነገሩን እንዳለ ትኩረት እንዲሰጥ ያደረገው እንጂ የአሜሪካ የናሳ የምርምር ጣቢያ ብዙዎቹ ስለ ጉዳዩ ቀድመው አውቀውት ኖሮ ምንም አልመሰላቸውም ነበር። ታዲያ ምላሻቸውን የሰጡት በተለይ ሰዎች እያዩ ከደነገጡ በኋላ ምድር እንዳይመታት የሚል ስጋት ካደረባቸው በኋላ ነው። እኛም ሀገር እነ ሮዳስ ጥሩ ምልከታን አይተውበት ከዚህ በፊት ስላላነበብን ስላላወቅን ነው እንጂ
የሚገርም
በመጽሐፋቸው ላይ በደንብ እንዴት እንደሚሆን፣ መቼ እንደሚመጡ፣ ከዛስ ደግሞ ምድርን ሊመቷት የሚችሉት በምን ያህል percent እንደሆነ አስቀምጠው እያንዳንዳቸውን በደርዝ በደርዝ ለይተው በመጽሐፋቸው ላይ አስቀምጠዋል። ማንበብ ያስፈልገናል በደንብ ሁላችንም።
በጣም ምን ላነሳልህ እንደነበር ታውቃለህ? አንድ ደስ ያለችኝ አባባል ነበረች። አንድ የቢዝነስ ሰው ሲናገራት የሰማኋት አለማወቅ ፈሪ ያደርጋል ሲል ሰምቼ ነበርና አንዳንድ ጊዜ ሰምተው አይምሮ ውስጥ የሚቀር ንግግር የለም። በጣም ደስ ያለኝ ንግግር ነበርና እውነትም አለማወቅ ፈሪ ያደርጋል። ማንበብ፣ መረዳት፣ ይሄ logical የሚባል ምክንያታዊ የሆነ አይምሮን መያዝ፣ መጠየቅ በጣም መልካም ነገር ነው፣ ጥሩ ነገር ነው እና እንጠይቅ እንወቅ ማለት እንፈልጋለን። እኛም በዚህ አጋጣሚ የመጀመሪያው የሳምንቱን በታሪክ ወሬያችን ይህን ይመስል ነበረ። አሁን ደግሞ ወደ ሌሎቹ የሳምንቱን በታሪክ ወሬዎች ከመሄዴ በፊት ቡልቻ ደመቅሳን በዚህ ሳምንት ህይወታቸው ያለፈው የፖለቲካ ሰው፣ የቢዝነስ ሰው የነበሩት ታላቅ ሰው ቡልቻ ደመቅሳን የተመለከተ አንድ አሹ ያዘጋጀህልን ፕሮግራም አለ አይደለ? እሷን ፕሮግራም ሰምተን ተመልሰን እንገናኛለን። ስቱዲዮ ውስጥ እንጠብቃችኋለን። አብራችሁን ቆዩ።
እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው?
ለእኔ ኢትዮጵያዊነት ሌላ፣ ኦሮሞነት ደግሞ ሌላ ነው። ኦሮሞነቴ ከኢትዮጵያዊነቴ ጋር ተጋጭተውብኝ አያውቁም በማለት ይታወቃሉ። የካበተ ልምዳቸውን ለሀገራቸው ለማዋጣት ምንም ያልሰሰቱም ሰው ናቸው። ኢትዮጵያ ከፍ የምትለው ተባብረን ስንሰራ ነው ሲሉም ብዙውን ጊዜ ይደመጣሉ። ህዝብን ከህዝብ ጋር የሚያጋጭ የፖለቲካ አካሄድ ከውድመት ውጭ ለውጥ እንደማያመጣ ከመናገርም አልፈው በሰላማዊ የፖለቲካ መድረክ ተወዳድረው ፓርላማ በመግባትም ለህዝባቸው ድምፅ ለመሆን የበቁ ትልቅም ሰው ናቸው። በኢትዮጵያ በንጉሠ ነገሥቱ ዘመን ቅድመ በ1967 ዓ.ም እና ከ1983 ዓ.ም በኋላም በመጣው የፌዴራል መንግሥት ዘመን በምጣኔ ሀብትና በፋይናንስ ስርዓት እንደዚሁም በፖለቲካው መስክ በአንጋፋነት የተሰማሩ ልሂቅ ባለሙያም ነበሩ። አቶ ቡልቻ ደመቅሳ ከምክትል የገንዘብ ሚኒስተርነት እስከ ዓለም የባንክ ዳይሬክተሮች ቦርድ አባልነት በላቀ አፈጻጸምም ያገለገሉ ሰው ናቸው። የዘመነ ደርግ ህዝባዊ ዲሞክራሲ ሪፐብሊክ ማክተምን ተከትሎ የመጀመሪያው የግል ባንክ የሆነው አዋሽ ኢንተርናሽናል ባንክንም ከመሰረቱት መካከል አንዱና የመጀመሪያው የዳይሬክተሮች ቦርድ ሰብሳቢ እንዲሁም የመጀመሪያው ፕሬዝዳንት ሆኖም አገልግሏል። ለኢትዮጵያ ህዝቦች እኩልነትና አንድነት መታገላቸው የሚታወቅላቸው አቶ ቡልቻ ደመቅሳ ሀገራቸው ኢትዮጵያን በተለያዩ መስኮች ያገለገሉ ምሁርም ነበሩ።
ሻው መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ቱሪዝም ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ሲሚንቶ የሚሸጠው? አልፎ ፍራፍሬ፣ ሽንኩርት የሚሸጠው ለምንድን ነው?
ሙያዊ አበርክቷቸው ለተለያየ የአፍሪካ ሀገሮችም የደረሰ ሲሆን አቶ ቡልቻ ደመቅሳ በገንዘብ ሚኒስቴር ከበጀት መምሪያ ዳይሬክተርነት እስከ ገንዘብ ሚኒስተርነትም አገልግሏል። በገንዘብ ሚኒስቴር በሚያገለግሉበት ወቅት በጊዜው በተሟላ የተማረ የሰው ኃይል ያልተጠናከረውን መስሪያ ቤት መልክ ለማስያዝ ከፍተኛ ተግባር መፈጸማቸው የሚነገርላቸው አቶ ቡልቻ ደመቅሳ የተወለዱት እርሳቸው ከከተማ የራቀች ገጠር ናት በሚሏት ቦርጃ አካባቢ ነው። አባታቸው አቶ ደመቅሳ ሰንበቶ በልጅነታቸው ቢሞቱም እናታቸው ወይዘሮ ኔሴሴ ሰርዳና አጎታቸው አቶ ጉቡ ሰንበቶ ምንም ሳይጎርልባቸው እንዳሳደጓቸውና የዘመናዊ ትምህርትን እንዲከታተሉ እንዳደረጉላቸው ያስታውሱም ነበር። የመጀመሪያ ደረጃ ትምህርታቸውን በጊምቢ አድቬንቲስት እንደዚሁም የሁለተኛ ደረጃ ትምህርታቸውን በኩየራ አድቬንቲስት የተማሩም ሲሆን አዲስ አበባ ዩኒቨርሲቲ በኢኮኖሚክስና በሕግ ዲግሪዎችን ተመርቀዋል። በወቅቱም በዩኒቨርሲቲው ከፍተኛ ውጤትን በማምጣት ከተመረቁ 10 ተማሪዎች መካከል አንዱን በመሆን በአሜሪካ ሲራኪዩዝ ዩኒቨርሲቲ በኢኮኖሚክስ ሁለተኛ ዲግሪያቸውንም ያገኙ ሰው ናቸው። በሀገራቸው የገንዘብ ሚኒስተርነት ካገለገሉ በኋላ በዩኤንፒዲ እና በዓለም ባንክ ተቀጥረው አገልግሎታቸውን ለዓለም አቀፍ አድርገውታል። አቶ ቡልቻ በ17 ዓመታቸው ከመሰረቱት የመጀመሪያ ጋብቻ አምስት፣ ከሁለተኛው ጋብቻቸው ደግሞ የአንድ ልጅ አባትም እንደሆኑ ይታወቃል። የደርግ መንግስት ከወደቀ በኋላ ወደ አገራቸው ተመልሰው የፖለቲካ ተሳትፏቸውን ያጠናከሩም ሲሆን በኢትዮጵያ ዲሞክራሲ ስርዓት እንዲጠናከር፣ ህዝቦች በእኩልነትና በአንድነት እንዲኖሩ ያላቸውን አቋም በይፋ ሲያከናውኑ የቆዩም ሰው ሲሆኑ በተለያዩ መድረኮች ፖለቲካዊ እምነታቸውንም አካፍለዋል። የፓርላማ አባል ከሆንኩ በኋላ በእውቀት ላይ የተመሰረተ ሙያዊ እርምት የሚሰጥ አስተያየቶቻቸውን ሲሰጡም የቆዩ ሲሆን አቶ ቡልቻ ደመቅሳ የአዋሽን ባንክ ከመሰረቱት መካከል ዋና እንደሆኑ እንደዚሁም የቢዝነስ ተሳትፏቸውን ያሳዩ ሰውም እንደሆኑ ይነገርላቸዋል።
የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው።
አቶ ቡልቻ ደመቅሳ የሽምግልና ጊዜያቸውንም ቢሆን ለመገናኛ ብዙሃን በአገር ጉዳይ ምክርና አስተያየት በመስጠት ያሳለፉም ሰው ናቸው። በኢትዮጵያ የፖለቲካ ዓለም ውስጥ የጎላ ስፍራ የነበራቸው
አቶ ቡልቻ የሕዝብ ተወካዮች ምክር ቤት አባል በሆኑበት ጊዜ በተለይ በፓርላማ አባል በመሆን ይሰጧቸው የነበሩ አስተያየቶች ብዙዎችም የሚያውቋቸውና ትክክልና ተገቢ የሆኑ ነበሩ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የተባለውን ፓርቲ በማቋቋም እንዲቋቋምን በማድረግ በኢትዮጵያ ፖለቲካ ውስጥ አስተዋጽኦን ያበረከቱት እኚህ ሰው ፓርቲያቸውን ወክለው በፓርላማ አባልነት ለ5 ዓመትም አገልግሏል። አቶ ቡልቻ ኢትዮጵያን ሲገልጹ ባህሏና ታሪኳ ራሷን የቻለ ልዩ ስለሆነ ኢትዮጵያ ውስጥ የሚከሰቱ ነገሮች ከሌላው ዓለም ጋር ለንጽጽር መቅረብ የለባቸውም ይላሉ። ይህንን ጉዳይ አስመልክተው በአንድ ወቅት ከአዲስ ዘመን ጋር ባደረጉት ቃለ ምልልስም ኢትዮጵያ እንደሌላው የአፍሪካ ሀገር አይነት አይደለችም፣ የፈረንጅ ሀገርም አይደለችም። ባህሏ፣ ኑሯ፣ ታሪኳም የሌላ ሀገር አይደለም። ራሷን የቻለች ብቸኛ ሀገር ናት። በሌላ ሀገር የሆነው ሁሉ በሀገሪቱ ይሆናል ማለት አይቻልም። ስለዚህ ኢትዮጵያ ልዩ ሀገር ናት ሲሉም ይገልጻሉ። በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስተር ምክትል ሚኒስተር ሆነው ከቆዩ በኋላ ወደ ሀገር አሜሪካ ከሄዱ በኋላ ደርግ ስልጣን ሲይዝ ውጪ ስለነበሩ ወደ ሀገር ቤት ሳይመለሱ በዚያም ቆዩ። በኋላም ኢትዮጵያና ሌሎች 18 የአፍሪካ ሀገራትን ወክለው በዓለም ባንክ ውስጥ የሰሩም ሲሆን በባንኩ ኢትዮጵያን በመወከል የቦርድ አባል እንዲሁም የመጀመሪያው የዓለም ባንክ የኢትዮጵያ ተወካይ በመሆንም ሰርተዋል። ባንኩ የሚያበድረው ገንዘብ ከፍ ለማድረግ ገንዘቡ ለታለመለት ስራ መዋሉና ስራው መካሄዱን መከታተል፣ ብድሩ የተሰጠው ፕሮጀክት በተባለው ጊዜ እንደሚያልቅም ለማረጋገጥ ክትትል ያደርጉም ነበር። እርሳቸው በባንኩ ውስጥ በነበሩበት ጊዜ አውራ ጎዳና ይባል በነበረ ፕሮጀክት አማካኝነት ብዙ መንገዶች በኢትዮጵያ የተገነቡ ሲሆን ኢትዮጵያ የጠየቀችውን ብድር ጥያቄ እንዳይቀንስም ይታገሉ ነበር። ኢትዮጵያ ሰላም ስታገኝ ሁሉም ነገር እንደሚሻሻል የሚናገሩት አቶ ቡልቻ ያሉት ግጭቶችና ጦርነቶችን ለማስቆም አዋቂዎች መሪዎቻችን በማነጋገር እንዲስማሙና እንዲታረቁ ማድረግ እንደሚጠበቅባቸውም ይመክራሉ። ኢትዮጵያ ውስጥ ሊደረግ የሚገባው ትግል ሰላማዊና አንድነቷን የሚያጠናክር መሆን እንዳለበትም አጽንኦት ሰጥተው የሚናገሩት አቶ ቡልቻ ወደ ፖለቲካው ሲመጡ የኦሮሞ ነጻነት ግንባር ኦነግን ያልተቀላቀሉት በዚሁ አመለካከታቸው እንደነበርም ብዙ ጊዜ ተናግሯል። ሁኔታውን ሲገልጹ ኦሮሞም ሆነ ሌሎች ብሔር ብሔረሰቦች ኢትዮጵያን ወክለው በአንድ የሚቆሙ ናቸው እንጂ ራሳቸው ብቻ ተገንጥለው ሀገር መሆን አይችሉምና እኔ ሀገሬ ብቻ የሚለውን ሀሳብ ሁልጊዜ የምወደውም ይላሉ። በኢትዮጵያ ንጉሠ ነገሥት መንግስት የገንዘብ ሚኒስቴር ከ1953 እስከ 1963 ለ10 ዓመታት ያህልም የሰሩት እኚህ ሰው የበጀት ማስፈጸሚያ ክፍል ረዳት ዳይሬክተር፣ የበጀት ማስፈጸሚያ ክፍል ዳይሬክተር ጄኔራል፣ በመጨረሻም ምክትል ሚኒስተር ሆነው አገራቸውን በሙያቸው በታታሪነትና በታማኝነት ማገልገላቸው ዜና እረፍታቸውን ተከትሎ የተገለጸም ሲሆን በዘውዳዊ ዘመን በዓለም ባንክ ውስጥ ኢትዮጵያን ወክለው በቦርድ አባልነት ደርግ እስከመጣበት ድረስ 4 ዓመታትም ሰርተዋል። ከዓለም ባንክ እንደወጡ በተባበሩት መንግስታት ድርጅትም ለ17 ዓመት ሲሰሩ የልማት ፕሮግራም አምባሳደር ሆነው በተለያዩ የአፍሪካ ሀገሮች ውስጥ እድሜያቸው ለጡረታ እስከሚደርስ አገልግሏል። በቀድሞ አጠራሩ በወለጋ ጠቅላይ ግዛት ቦጂ በርመጂ ወረዳ በጊምቢ ከአባታቸው አቶ ደመቅሳ ሰንበቶ የተወለዱት አቶ ቡልቻ አንጋፋ የምጣኔ ሀብት ባለሙያና ፖለቲከኛም የነበሩ ሲሆን በ94 ዓመታቸው ታህሳስ 28 ቀን ማረፋቸው የተሰማም ሲሆን መከባበር ከሌለ፣ ህዝብ ካልተከባበረ፣ መነጋገርና መደማመጥ ካልቻልን ዋናው ችግራችን ድህነታችን መሆኑን አምነን እሱን ለመታገል ካልወሰንን ውሃ ላይ ቁጭ ብለን እንጠማለን፣ ሀገርም በምንም ሁኔታ አይረጋጋም በማለት ችግሮቻችንን በስክነት መፍታት እንዳለብን ይመክራሉ። በህዝቦች መካከል የሚዘራ ጥላቻ በጣም አደገኛ መሆኑን በማውሳት ተጎራብቶ ተጋብቶ ተዋልዶ የማይበጠስ ህብር የፈጠረውን ህዝብ ከማለየት ይልቅ ችግሮችም ካሉ ህዝቡን አነጋግሮ መፍትሄ ማበጀት እንደሚያስፈልግ በተደጋጋሚ የሚያነሱ ታላቅ ሰውም ነበሩ። አቶ ቡልቻ በሚችሉት ሁሉ አገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑትን የትምና መቼም ቢሆን የሚናገሩ የነበሩ ሲሆን አቶ ቡልቻ ደመቅሳ ባለትዳርና የስድስት ልጆች አባት የነበሩ ሲሆን በአያትነት ዘመናቸውም 11 የልጅ ልጅን አይተው ህይወታቸው አልፏል። ታዲያ እኛም እኚህን ጉምቱ የፖለቲካ ሰው እንደዚህ በትንሹም ቢሆን አነሳሳናቸው።
ተመልሰን መጣን። ጉምቱ የፖለቲከኛ ሰው፣ የቢዝነስ አማካሪ፣ በተለይ እድሜያቸው ከገፋ በኋላ በኢትዮጵያ ምጣኔ ሀብት ላይ፣ በኢትዮጵያ ኢኮኖሚ ላይ የተለያዩ ሚዲያዎች ጋር እየተገናኙ ሀገር እንዴት ትቀጥል፣ ሀገር እንዴት መሆን አለባት የሚለውን ሲያማክሩ የነበሩ፣ ለሀገር የቆሙ፣ ውስጣቸው የተሰማቸውን ይሆናል ያሉትን ከመናገር የማይቆጠቡ ትልቅ ትልቅ የተከበሩ ሰው ነበሩ አቶ ቡልቻ ደመቅሳና። ቡልቻ ደመቅሳና ሕይወታቸው ካለፈ በኋላ እንግዲህ ታሪካቸውን በትንሹም ቢሆን እንደዚህ ለአድማጮቻችን ልናጋራ ወደናል ማለት ነው። እንቀጥላለን። ሳምንቱን በታሪክ ላይ ነው የምንገኘው። አሁን ደግሞ ሌላኛውን ከሳምንቱን በታሪክ ከተከናወኑ እውነቶች መካከል ሀኒቾ ትቀጥላለች ማለት ነው።
አዎሽ፣ ሁለተኛው እኔ ጋር ያለው የሳምንቱን በታሪክ ወሬ ደግሞ ወደ ሕክምና ይወስደናል። ከጠፈር ምርምር አሁን ደግሞ ወደ ሕክምናው መጥቻለሁ።
መልካም።
ኢንሱሊን ለመጀመሪያ ጊዜ ጥቅም ላይ የዋለው በ January 11 1922 በዚህ ሳምንት ነበር። ኢንሱሊን እንደሚታወቀው ለስኳር ህመምተኞች የሚዘጋጅ የሆርሞን መድኃኒት ነው። የስኳር ህመም በኢንሱሊን እጥረት ወይንም ደግሞ ጨርሶ በሰውነት ውስጥ አለመኖሩ ወይም ደግሞ ሰውነታችን ኢንሱሊን የመቀበል አቅሙ ሲቀንስ የሚመጣ ህመም እንደሆነ ባለሙያዎች ይናገራሉ። ይህ ኢንሱሊን በሰውነት ውስጥ ከሌለ ታዲያ የምንበላው ምግብ ወደ ደማችን በግሉኮስ መልክ ከገባ በኋላ ለጉልበትና ለተለያዩ ስራዎች ሰውነታችን እንዲጠቀመው አይሆንም ማለት ነው። ኢንሱሊን ይህንን ነው የሚያደርገው። ግሉኮስ ሰውነታችን እንዲጠቀመው፣ ይህንን ከምግብ የመጣ ግሉኮስ እንዲጠቀመው የሚያደርግ ሆርሞን ነው፣ በቆሽት ውስጥ የሚገኝ ሆርሞን ማለት ነው። ስለዚህ ግሉኮስን ሰውነታችን የማይጠቀመው ከሆነ በደማችን ውስጥ በብዛት ተጠራቅሞ ብዙ ችግሮችን ሊያስከትልብን ይችላል ማለት ነው። ለረዥም ጊዜ ታዲያ ኢንሱሊን ለሌለው ሰው treatment ያልነበረ በመሆኑ ስኳር የያዘው ሰው በቃ እጣ ፈንታው መሞት ነው ተብሎ ነበረ የሚታሰበው ማለት ነው። የኢንሱሊን ግኝት ታዲያ በሕክምና ታሪክ ትልልቅ ከሆኑ ግኝቶች አንዱ ሆኖ የተመዘገበና የብዙዎችን ሕይወት መታደግ የቻለ ነገር ነው። ታዲያ በ January 11 1922 ዓ.ም. ሊዮናርድ ቶምሰን የተባለ የ14 ዓመት ልጅ ላይ type 1 diabetic የነበረ ማለት ነው፣ የመጀመሪያው አይነት የስኳር በሽታ የነበረበት፣ የመጀመሪያውም በላብራቶሪ የተሰራ ኢንሱሊን ተወጋ። ከዛም በሽታው መሻሻል አሳየ። በደም ውስጥ ያለው የስኳር መጠን መቀነስን አሳየ። ከዛ ግን allergic ሆኖበት ነበር ይሄ መድኃኒት። ቀስ እያሉ ግን ሳይንቲስቶች በላብራቶሪ ውስጥ እያሻሻሉት መድኃኒቱን በድጋሚ ወጉት ማለት ነው። ይህን ጊዜ ግን ምንም side effect ሳይኖረው፣ አለርጂ ሳይኖረው ጤናው ሙሉ በሙሉ ተሻሻለ ማለት ነው። ይህን ግኝት ያገኙት የሕክምና ባለሙያዎችም የኖቤል ሽልማት፣ በሕክምና ዘርፍ የኖቤል ሽልማት አግኝተውበታል። የሚገርምህ በድሮ ጊዜ ወላጆች ልጆቻቸው type 1 diabetes ሲያዙ፣ የመጀመሪያውን አይነት የስኳር በሽታ ሲያዙ ምግብ ይከለክሏቸው ነበረ እና diet ኣቸውን restrict ማድረግ፣ ምግባቸውን፣ የሚወስዱትን ምግብ እንዲቀንሱ ማድረግ ራሱ ዶክተሮች recommend ከሚያደርጉት ወይንም ዶክተር ከሚያዘው ነገር ውስጥ ሁሉ አንዱ ነበር ማለት ነው። ማለት ኢንሱሊን ከሌለ ብዙ መመገብ የለባችሁም ብለው በረሃብ ሁሉ የሚሞቱ ልጆች ነበሩ ማለት ነው። እና ኢንሱሊን ከመምጣቱ በፊት ማለት ነው። ኢንሱሊን መምጣቱ ምን ያክል የሰዎችን ሕይወት መቀየር እንደቻለና ይህን በሽታ የምንመለከትበትን መንገድ፣ treat የምናደርግበትን መንገድ በእጅጉ transform ያደረገ፣ የቀየረ እንደሆነ ማየት እንችላለን ማለት ነው። እና ዶክተሮች እንግዲህ ሳይንቲስቶች፣ በተለይ ሕክምና ላይ የሚሰሩ ሰዎች የእግዚአብሔር እጅ ይባላሉ አይደለ? ከእግዚአብሔር በታች ፈውስን እንድናገኝ የሚያግዙን ባለሙያዎች ናቸው። እጅግ መመስገን ያለባቸው ሰዎች እና ኢንሱሊንንም የሰጡን ሰዎች በእጅጉ መመስገን ያለባቸውና የብዙ ሰዎችን ሕይወት መታደግ የቻሉ፣ ስማቸው ሁልጊዜም ሲነሳ የሚኖር ሰዎች ናቸው ማለት ነው። እናመሰግናለን እንላቸዋለን።
መልካም፣ ጥሩ የሆነ ነገር ነው።
በጣም።
በጣም አሪፍ የሆነ ነገር ነው። አድማጮችም በጣም ብዙ ነገር እንዳገኙበት ተስፋ አደርጋለሁ። እኔም ደግሞ አግኝቼበታለሁ። እናመሰግናለሁ።
አዎ። የመጨረሻውና ሶስተኛው የሳምንቱን በታሪክ ወሬያችን ደግሞ ወደ መሬት መንቀጥቀጥ ይወስደናል። ዛሬ አንዴ ወደዛ አንዴ ወደዚህ ስንቱ ጉዳይ ጋር ረገጥናል። በሳምንቱ
በታሪክ ነው። በጣም ቆንጆ ነው።
የሀይቲ ወይንም ደግሞ ከባድ የሆነው የመሬት መንቀጥቀጥ ሀይቲ የተባለችውን አገር የመታት በዚህ ሳምንት January 12 2010 ዓ.ም. ነበር. ሀይቲ ማለት በካሪቢያን ባህርና ሰሜን አትላንቲክ መካከል የምትገኝ ሀገር ናት።
ታዲያ እስካሁን ድረስ ገና እያገገመችበት የምትገኘው ከባድና 7.1 magnitude የነበረው የመሬት መንቀጥቀጥ የደረሰባት በዚህ ሳምንት January 12 2010 ዓ.ም. ነበር። በሀይቲ አካባቢ ተደጋጋሚ የመሬት መንቀጥቀጦች በ1751፣ በ1770፣ በ1842 እና በ1946 ደርሰው ያውቁ ነበረ። የመሬት መንቀጥቀጥ በተለያዩ ምክንያቶች ሊከሰት ይችላል። በእሳተ ገሞራ ሊከሰት ይችላል። ለምሳሌ ሰሞኑን በሀገራችን የምንሰማው የመሬት መንቀጥቀጥ ተያይዞ ሊሆን ይችላል ተብሎ የሚታሰበው ከእሳተ ገሞራ ጋር ነው። እንደምናየውም ከሆነ አንዳንድ ያንን የሚመስሉ ከተራራ ውስጥ የሚወጡ እንፋሎቶችን መመልከት ችለን ነበርና በእሳተ ገሞራ ሊሆን ይችላል። ከመሬት የላይኛው ክፍል የሚባለው crust ና የላይኛው ደግሞ mantle አካባቢ ያሉ ድንጋዮች ከሚኖራቸው tectonic plate ከሚባሉት ድንጋዮች የሚኖር መንቀሳቀስም በዛ ጊዜ የሚፈጠር energy ም ሊሆን ይችላል። ሌሎች ሌሎችም ብዙ ምክንያቶች፣ ሰው ሰራሽም ምክንያቶች ሊሆኑ ይችላሉ የመሬት መንቀጥቀጥን የሚያመጡትና ሀይቲ ጋር ያለው case ግን ምንድን ነው? እነዚህ ቅድም ያነሳናቸው tectonic plate ኦች የሚባሉ ያሉባትና እንደዛ አይነት አካባቢ ላይ የምትገኝና ለመሬት መንቀጥቀጥ በጣም ተጋላጭ የሆነች የደሴት ሀገር ናትና ከዛም በላይ ደግሞ በጣም ድሀ ከሚባሉት አገራት ውስጥም ነው የምትመደበው። በአግባቡ የመሬት መንቀጥቀጥን ታሳቢ ተደርጎ የተሰሩ ህንጻዎችና ቤቶች አይደሉም ያሏት። ታዲያ ከዋና ከተማዋ ፖርታው ፕሪንስ በ16 ማይል ርቀት ላይ የደረሰው 7.1 magnitude ያለው የመሬት መንቀጥቀጥ ከተማዋ ላይ ከፍተኛ ጉዳት አድርሶ ነበረ። ከፍተኛ በጣም ዓለም ሁሉ ሲነጋገርበት የነበረ በጊዜው እስከ ዛሬ ድረስ የመሬት መንቀጥቀጥ ሲባል ሀይቲ በአይምሯችን ላይ እንድትመጣ እስኪሆን ድረስ ማለት ነው። በጣም ብዙ ነገርን ያወደመ ከባድ የሆነ የመሬት መንቀጥቀጥ ነበር የደረሰባት ማለት ነው። እጅግ ብዙ ሰዎችም በዚህ አደጋ ህይወታቸውን አጥተዋል። የሀይቲ መንግስት 316 ሺህ ሰዎች እንደሞቱ ሪፖርት አድርጎ ነበረ በጊዜው። ነገር ግን ብዙ ባለስልጣናት ትክክለኛውን ቁጥር ለመናገር አዳጋች ነው ይሉ ነበረ። ሀይቲን ለመደገፍ በጊዜው ዓለም አቀፍ የሆነ ርብርብም ተደርጎ ነበረ። ነገር ግን ሀይቲን መልሶ መገንባቱ በጣም ከባድና ውስብስብ የነበረም ነገር ነበርና እስካሁን ድረስም መልሶ ግንባታ ላይ እንደሆነች ይታሰባል። እስካሁን ድረስም የማገገም ሂደት ላይ እንደሆነች ይታሰባል። ያንን ተከትሎ ብዙ የተፈናቀሉ ሰዎችም ነበሩ። በመጠለያ በድንኳን ውስጥ መኖር የጀመሩ ሰዎች ነበሩ ከቤታቸው ተፈናቅለው። ከዛ በኋላ ደግሞ ይህን ተከትሎ የኮሌራ በሽታ ተከስቶ ነበር በሀገሪቱ፣ የብዙ ሺዎችን ሕይወት የቀጠፈ ማለት ነው። እና ሀይቲን እንዳልነበረች አድርጓት በጣም ትልቅ ጉዳት አድርሶባት ያለፈ የተፈጥሮ አደጋ ነበር ማለት ነው። እና ይህ አደጋ በዚህ ሳምንት January 12 2010፣ ከ15 ዓመት በፊት ማለት ነው። እንደ ቀልድ አይገርምህም? 2010 15 ዓመት በፊት ሆኗል።
15 ዓመት።
ረጅም ጊዜ፣ ቅርብ ይመስላል ሲታሰብ፣ ግን ረጅም ጊዜ ሆኖታል 2010።
ምናልባት እኔም ብቻ ነው አሁን ላይ ቀኖች ከሚባል አንድ ቀን ሁለት እየመሰለኝ በጣም እየፈጠነብኝ ነው። እውነቴን ነው። አንዱ ቀን ሁለት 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 ቀን እየመሰለኝ ነው። ዛሬ ሳምንት ሆኖ በአንዱ ስቱዲዮ ራሱ በተለይ የሰዋሰው ቅምሻን እንደዚህ ስናስተላልፍ ትላንት ሬዲዮ ፕሮግራም የሰራን እየመሰለኝ ነው የሚሰማኝ እና ትላንት የተገናኘን ያክል ነው ከአድማጮቻችን ጋር እየተሰማኝ ያለው። ማን ይህም ብቻ ነው ወይስ እናንተም አድማጮቻችን እናንተ ጋር ይህ ስሜት ተጋብቷል? በጣም ቀኖች እየሮጡ ነው፣ ጊዜ እየሄደ ነው እና ጊዜ ደግሞ የሁሉ ነገር መሳሪያ ነው አይደለ? ቆሞ አይጠብቅም።
በትክክል፣ የጊዜን ያክል ትልቅ መሳሪያ በእጃችን ያለ መሳሪያ የለም እኮ አይደለ?
ልክ ነው። ታዲያ እኛም ዛሬ የተደረጉትን ነገሮች በድንገት ሳምንቱን በታሪክ ውስጥ እያደረግናቸው ነው ያሉትና ያለነውም ሳምንቱን በታሪክ የምናደርስበት ሰዓት ላይ ነው። ቆንጆ ቆንጆ የሆኑ ከሳምንቱን በታሪክ ከተመለከትናቸው ከሆኑ ሁነቶች መካከል ለአድማጮቻችን ስናደርስ ቆየን። ከሙዚቃ ግብዣ በኋላ ደግሞ ዳግም ስንገናኝ የመጨረሻ የሆነውን የድንቃድንቅ መረጃዎቻችንን ለአድማጮቻችን እናደርሳለን ማለት ነው። የሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናልን subscribe በማድረግ ቆንጆ ቆንጆ አዝናኝ፣ አስተማሪ፣ የተለያዩ መረጃ ሰጪ ሀሳቦችን ያሏቸው ትልልቅ እውቀት ያላቸው podcaster ኦች አሉ። የእነሱን ቪዲዮዎች ማየት ይችላሉ። እንደዚሁም ደግሞ የሰዋሰው መልቲሚዲያን ቻናል እዚህ ላይ የምንጋብዛችሁ ሙዚቃ ጀምሮ ቆንጆ ቆንጆ ጣዕም ያላቸውን የሀገራችን ሙዚቃዎች፣ እንደዚሁም ደግሞ የሰዋሰው መተግበሪያን ከ App Store ከ Play Store በማውረድ ዓለም ላይ ያሉ ሙዚቃዎችን በጠቅላላ ማዳመጥ የሚችሉ ነው የሚሆነው። አብረውን ስላሉ እናመሰግናለን። ከሙዚቃ ግብዣ በኋላ ዳግም እንገናኝ።
አድማጮቻችን ተመልሰን መጥተናል። ከሙዚቃ ግብዣችን በኋላ የድንቃድንቅ ወሬያችንን ደግሞ ወደ እናንተ ልናደርስ ተመልሰን ተገናኝተናል። አሹ፣ ዛሬም ቆንጆ የድንቃድንቅ ወሬ ይዘህልን እንደመጣ ተስፋ አደርጋለሁ።
ልክ ነው። ባሳለፍነው ሳምንት ላለቃው ብሎ
ከባድ
እጁን የቆረጠውን አወራን። ዛሬ ደግሞ ለፍቅረኛው ብሎ በአንበሳ የተበላውን ሰው እናወራለን።
እሺ።
አንዳንድ ጊዜ እነዚህ መረጃዎች ስፈልግ የሀኒቾ ግብረ መልስ ምን አይነት ነው፣ የአድማጮቻችንስ
ማለት ክው እያረከኝ ነው።
ወደ እኔ ይመጣል ማለት ነው። እና ለዛሬ ለአድማጮቻችን የምንነግራቸው ነገር ታዲያ እጮኛዋን ለማስደሰት በሚል በአንበሳው የተበላው ሰው ነው።
ወይኔ ጉዱ!
ይህ ግለሰብ እንግዲህ በአንበሶቹ ሲበላ የሚያሳይ ምስል በእጅ ስልኩ ላይ እንደተገኘ ነው የተሰማው። ነገሩ እንዲህ ነው። የእንስሳት መጠለያ ጠባቂዎች የግለሰቡን ግማሽ ሰውነትም እንግዲህ አካል ጎትተው እንዳወጡና እንዳስጣሉም የተሰማበት መረጃ ነው። እጮኛውን ለማስደሰት በሚል ነው እንግዲህ ይህ ሰውዬ እንስሳቶቹ እንደማይባሉ ለማዳ እንደሆኑ ለማሳየት ራሱን እየቀረጸ እሱ በሚሰራበት የእንስሳቶች መጠለያ ቦታ ውስጥ ራሱን ያስገባው ማለት ነው። የ44 ዓመቱ ኤሪስ ክሎቭ የምስራቅ እስያዋ የኡዝቤክስታን ዜግነት ያለው ሲሆን የፓርኬንት በተሰኘው ከተማ እንደሚኖርም ነው የተነገረው። እንግዲህ ይህ ሰው በእንስሳት መጠለያ ጣቢያ ውስጥ በጥበቃ ሙያ ያገለግል የነበረ ሲሆን እጮኛውን ለማስደሰት ለየት ያለ ነገር ለማድረግ ያቅዳል። ታዲያ ተቀጥሮ የሚሰራበት የእንስሳት መጠለያ ውስጥ ከአፍሪካ የመጡ እጅግ ትላልቅ ሶስት የሆኑ አንበሶች ያሉ ሲሆን ወደ እነዚህ እንስሳት ቀርቦ ለመቅረጽ ነው በቃ የተለየው ነገር ያሰበው ማለት ነው። ታዲያ እንዳለውም ግለሰቦቹ አንበሶቹ ወደሚኖሩበት ስፍራ በማቅናት ሶስቱን አንበሶች በስማቸው እየጠራ ወዲያውኑ በሩን ይከፍትላቸዋል። ይህ ሰውም ይህን ሁሉ ሲያደርግ ራሱን በተንቀሳቃሽ እጅ ስልኩ እየቀረጸ ነበር መባሉም ነው የተነገረው። ታዲያ አንበሶቹ በሩን ልክ እንደከፈተላቸው ወዲያውኑ ጥቃት ያደርሱበታል። በአንበሶቹ ጥቃት እንግዲህ ጉዳት የደረሰበት ይህ ሰው የድረሱልኝ ጥሪን ያሰማል፣ ይጮሃል። ታዲያ ይህንን የሰሙ ሌሎች የጥበቃዎች እዛ አካባቢ የሚሰሩ ሰራተኞች ሊረዱት በፍጥነት ሲመጡ አብዛኛው የሰውነት ክፍሉ በእነዚህ በአንበሶች ይበላና ሕይወቱ አልፎ ነው የደረሱት። ታዲያ ጥበቃዎቹ አንዱን አንበሳ ተኩሰው ከገደሉ በኋላ ቀሪ የሰውነት ክፍሉን ማዳን እንደቻሉ የሀገሪቱ የመገናኛ ብዙኃን መዘገባቸውም ነው የተሰማው። ዘግይቶ በተደረገው ማጣራትም ቢሆን ግለሰቡ በራሱ ፈቃድ፣ ሚስቱ አላለችውም፣ በራሱ ፈቃድ ፍቅረኛውን ለማስደሰት ወደ አንበሶቹ እንደቀረበና አንበሶቹም ጉዳት እንደማያደርሱበት ለማሳየት ያደረገው ጥረት እንደሆነ በእጅ ስልኩ ላይ የተገኘው ተንቀሳቃሽ ምስል እንደ ማስረጃነት ተወስዷል ማለት ነው። ታዲያ ጥበቆቹም ቀሪ ሰውነቱን ለቤተሰቦቹ እንዳስረከቡ ነው ዘገባው የሚያስረዳውና አንዳንድ ጊዜ ቅጽበታዊ የሆነ ነገር ነው ሀኒቹ፣ እኔ ሳስበው እንደው እንጂ አስቦበት ቢሆን ከአንበሳ ጋር ቀልድ የትም የለም። በተለይ ደግሞ ከታጠሩ አንበሳዎች ጋር።
እኔ አሹዬ በጣም በቃ ያናድድሃልም። ምን እንደሚያናድኝ ታውቃለህ? አንዳንድ ጊዜ አንደኛ እሺ ይህ ሰውዬ ፍቅረኛውን ለማስደሰት ብሎ ይህንን አደረገ። የሚያሳዝነው ግን የፍቅረኛውን ደስታ ማየት አልቻለም። ከዛ በኋላ ምን አይነት ስሜት እንዳላትም ማየት ሳይችል እስከ ወዲያኛው ድረስ አሸልቧል። ሌላው ግን የሚያናድደው ነገር ምን እንደሆነ ታውቃለህ? አንዱ አንበሳ ተገደለ በዚህ ምክንያት። እኔ ከሰውየው እኩል አንበሳውም ያሳዝነኛል። ለምን እንደሆነ ታውቃለህ? Unless ሰዎች የሚኖሩበት ቦታ እንስሳቶች መጥተው ጥቃት ካላደረሱ በስተቀር እንስሳቶቹ ያሉበት ቦታ ሆን ብለህ ሄደህ ወይንም ደግሞ አንተ በራስህ ጥፋት ምክንያት እነሱ ቦታ ተፈጥሯቸው ነው እነሱ ይህንን የሚያደርጉበት አይደለ? ለምሳሌ ባህር ውስጥ or ውቅያኖስ ውስጥ ሲዋኙ ሰዎች attack ይደረጋሉ። በሻርኮች፣ በተለያዩ እንስሳት attack ሊደረጉ ይችላሉ። ያ የእንስሳቶቹ መኖሪያ ነው፣ ተፈጥሯቸው ነው። እኛ ራሳችን ሞኝ ሆነን ራሳችንን ለእንደዚህ አይነት ነገር አጋልጠን በሚደርስበን ነገር ከዛ እንስሳቶቹ ሲጎዱ እኩል ያሳዝናሉ እንስሳቶቹ።
በጣም ያሳዝናሉ።
ያናድዳል የሰውየው ድርጊት ራሱ።
ዋጋም ዋጋ አስከፍሎታል።
ዋጋ አስከፍሎታል። በደንብ።
ፍቅረኛውም አላየች፣ እሱም ግማሽ ሰውነቱ ተበልቷል።
በስመ አብ።
ከሳምንቱ ከሰማናቸው እጅግ አነጋጋሪ መረጃዎች መካከል ለአድማጮቻችን ቀንጨብ አድርገን ያመጣነው ይህን ነው ማለት ነው።
አዎ፣ በጣም የሚገረሙ ይመስለኛል። አድማጮችም የሚጋሩንም ስሜት ይኖራቸዋል ብዬ አስባለሁኝ ከኛ ጋር። እና ምን ታስባላችሁ አድማጮች? የእኛን ስሜት ትጋራላችሁ ወይንስ ከዚህ የተለየ ስሜት አላችሁ? ለማንኛውም ግን የዛሬው ፕሮግራማችን ይህንን ይመስል ነበረ። ድንቃ ድንቅ ወሬያችንም አስደንቆናል፣ አስገርሞናል፣ አስደንግጦናል። እንዲህ እንዲህ እያልን ታዲያ መዝጊያ ሰዓታችን ላይ ደርሰናል። ሳምንቱን በታሪክ፣ የድንቃ ድንቅ ወሬ፣ የሳምንቱን ወሬዎች፣ ኪነ ጥበባዊ ዜናዎች ሁሉ ወደ እናንተ ስናደርስ ቆየን። ቆንጆ ቆንጆ ጣዕም ያላቸው ሙዚቃዎችንም ተገባበዝን። ለዛሬ የነበረን ፕሮግራም ይህንን ይመስላል። የሚቀጥለው ሳምንት በተመሳሳይ ሰዓት ከ4 ሰዓት እስከ 6 ሰዓት እሁድ ዕለተ ሰንበት እስከምንገናኝ ድረስ አድማጮች ሰላም ቆዩ። መልካም ሳምንት ይሁንላችሁ እንላለን። ቻው።